አባይ ነው አሉ ቤቷ፣ አባይ ነው አሉ።
አባይ ና ና ና ና።
እኔ ሳየው ዝም ብሎ ህጋዊ ዱላ ሆነብኝ። ህግ የሌለው ዱላ ነው የምፈልገው።
ዋለለ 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 ዋለለ።
አይደለም አንተ፣ ይሄ የሚንቀሳቀስ የቆመው መኪና ሁላ እኔ ካላለፍኩ ሞተር አይነሳም።
እንዲህ ነዋ 400 ፍቅር፣ እንዲህ ነዋ እንዲህ ነዋ እንዴት ያረጋታል፣ አቤት የኔ ጌታ።
300 ትዝታ፣ እንዲህ ነዋ።
ጨርቆስ እኮ ሰፈር አይደለችም፣ ሀገር ነች።
እውነትህን ነው።
ጨርቆስ ላይ ነው መገኛችን፣ ውበታችን ነው ፍቅራችን።
ኦችሎ ሆላቸው ኦመሪ ሳቲ ናቸው። አያማ ዲስኮ ዳንሳ።
ለሞራል።
አንተ የሆነ ነገር ነክተኸዋል እንዴ?
ኧረ እጅሽ።
ጣይቱ አሉ ምኒልክ። እንግዲህ ዛሬ ቀናችን በአንድ ድምፅ፣ በአንድ ጉዳይ፣ በአንድ ዓላማ፣ አንድ ቦታ የሄዱበት 129 ዓመት አደባባይ ላይ ቆመን እንድናወራ እንድንመሰክር ያደረገንን የኢትዮጵያ የነጻነት፣ የአፍሪካ የነጻነት መብትን በደንብ አድርገው ያስፈረሙልንን የአድዋ ድል አርበኞች በአራቱም አቅጣጫ ኢትዮጵያን አሰባስበው፣ በአራቱ ብቻ አይደለም፣ በስምንቱም አቅጣጫ ኢትዮጵያን አሰባስበው፣ በስምንቱ ብቻ አይደለም፣ በ16ቱም አቅጣጫ ኢትዮጵያዎችን አሰባስበው፣ ለምን እንደዚህ ቁጥሩ እንዳበዛሁት ኢትዮጵያ ብዙ ስለሆነች፣ ደቡብ ብዙ ነው፣ ምዕራብ ብዙ ነው፣ ሰሜን ብዙ ነው፣ ምስራቅ ብዙ ነው። ይህንን ድል ላበረከቱልን ለአፍሪካ ተምሳሌት፣ ለኢትዮጵያን ማህተብ፣ ለአፍሪካውያን ደግሞ መታወቂያ የሆነንን ገድል የሰሩልን የአድዋ ድል አርበኞችን፣ ታጋዮችን፣ መሪዎቻችን፣ ንጉሶቻችንን ለማመስገን ነው ጨርቆስ የቆምኩት። በዚህ ምስጋና ውስጥ አዲስ አበባን እንኳን ትንሽ ብናስታውስ ገድል የሰሩት አርበኞቻችን ለምሳሌ ጌጃ ሰፈር ደቡብን ወክለው ከአድዋ መልስ ጌጃ ሰፈር እሳቸው ሰፍረው ህዝብን ያሰፈሩበት ቦታ ነው። ከሸጎሌ ደግሞ ሼህ ወጃሌ ቤንሻንጉልን ወክለው ዙምባራን ከፍ አድርገው ታሪክን የሰሩ አርበኞቻችን ናቸው። ደግሞ ደጃዝማች ኡመር ሰመተርን ደግሞ እንወስዳለን። እሳቸውም ከአድዋ ድል መልስ በኋላ ለእሳቸው መታሰቢያ የተቀመጠ ትምህርት ቤት ነው። ይህን ታሪክ ሰንደውልናል። እኛ የነሱ ልጆች፣ እኛ የነሱ የልጅ ልጆች ነን። እነሱ ያስቀመጡትን ታሪክ እኛም ባለን አጋጣሚ፣ ባለን ዘርፍ፣ ባለን ቦታ ታሪክ ማስጻፍ፣ ታሪክን ማስወሳት፣ ታሪክን ማስመስከር እንድንችል ፈጣሪ ይርዳን። ለዚህ ደግሞ እንበርታ እላለሁኝ። የእውነት የእውነት በዚህ ነገር የተሳተፉ ሰዎች እነዚህ ናቸው አይደለ? ይሄንን ከእምዬ ምኒልክ ከእቴጌ ጣይቱ ተወስዶ ደግሞ ወደ ቀዳማዊ ኃይለ ሥላሴ ደግሞ ስንመጣ ይኸው አፍሪካ ህብረት ውስጥ ሶስት ትላልቅ ሰዎች ያንን ተንተርሰው ያ የወለደውን ታሪክ ደግሞ ለአፍሪካ ህብረት፣ ለአፍሪካ አንድነታችን ደግሞ ሲቆረቆሩ የነበሩ ሰዎችን ደግሞ የመጀመሪያ ቀዳማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ ሁለተኛ ደግሞ ከጋና ኳሜ ንክሩማ፣ ከዛ ደግሞ ጁልየስ ኔሬሬ፣ ከታንዛኒያ ደግሞ ሐውልታቸው እዚህ እንዲያርፍ ወይ እዚህ እንዲቀመጥ እንዲታወሱ ታሪክ አስቀምጠዋል። እኛም ባለን ዘርፍ ታሪክ እንድናስቀምጥ የዘጠናዎቹ መልእክት ነው። እንግዲህ ክቡራን ተመልካቾቻችን ዛሬ እንግዲህ ይሄን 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 ብለን እንደዚህ ታሪካዊ ቀንን ከጨርቆስ ልጆች ጋር ካገኘናቸው ከፍ ካሉ ልጆች ጋር የጨርቆስን ጉዳንጉድ፣ የጨርቆስን ቅያስ፣ የጨርቆስን ድባብ፣ የጨርቆስን ትዝታ የሚመስሉ ጎዳናዎችን እየጎበኘን ከሰፈሯ ልጆች ጋር እንጫወታለን። እኛ ዘጠናዎቹ ነን። ኢትዮጵያ ለዘላለም ትኑር። ምን አላችሁ? ብስኩት ምናምን ዳቦ አለ? ምንድን ነው? እስቲ
ሸገር ነው። ሸገር ዳቦ።
እውነትህን ነው። ይሄንማ አባቴ።
አቤት አቤት አባ እንዴት ነሽ?
የምር ማለት ጨርቆስን ከርቀት አይቼ አንተም ባላገኘ ማለት ነው ማርያምን ይደብረኝ ነበር።
በጣም እንጂ በጣም።
ማርያምን።
አይደለም አንተ፣ ይሄ የሚንቀሳቀስ የቆመው መኪና ሁላ እኔ ካላለፍኩ ሞተሩ አይነሳም። ቂርቆስ ላይ ግልጽ ነው የምነግርሽ።
ክብረት ይስጥልኝ።
Thank you ወንድሜ።
ማርያምን ማርያምን። አሁን እኔ የኔ ማወቁ እንዳለ ሆኖ ለዓለም፣ ለአዲስ አበባ፣ ለኢትዮጵያ ስምን አስተዋውቅልኝ።
እሺ፣ ትክክለኛ ስሜ አርቲስት ስንታየሁ አረጋ ይባላል። በቅጽል ስሜ ሀጃይ ካቻው ጂሚ ይባላሉ።
አሪፍ።
ያው አዎ፣ ሀጃይ ካቻው ጂሚ።
ሀጃይ ካቻው ጂሚ።
Normal ስሜ ስንታየሁ አረጋ ሲሆን ይሄ ቅጽል ስሜ ነው። ቂርቆስ ላይ ከመጣ በ normal ስም የምትታወቅበት ምንም ምክንያት የለም።
እውነት ነው።
የቂርቆስ ልጆች የሚታወቁት በቅጽል ስማቸው ነው።
እውነት ነው።
ቂርቆስ ላይ እንግዲህ እንደምታውቀው ያው ስለ ሰፈሩ የምነግርልህ ነገር ጉዳይ ምንም ያው ዓለም ያወቀው ፀሐይ ሞቀው ነው። ቂርቆስ ማለት ሀገር ነው ብሎ መጀመሪያ ሚዲያ ላይ ወጥቷል።
ኧረ ሁሌም።
አሁን ባለች አጫጭር ነገሮች የምነግርህ ነገር ስለ ቂርቆስ ማህበራዊ ኑሮና ፍቅሩን በጣም ተካፍሎ የሚበላ በጣም አንድነት የተደረጀበት አገር አገር በላት እንደሆነች ነው። ቂርቆስን ለየት ከሚያደርጋት ነገር ምንድን ነው? ዝቅተኛ ህብረተሰብ የሚኖርባት መንደርን ብትሆን ከሌላ ሰፈር መጥተው ግን ማስተዳደር እንችላለን። ይሄ ትልቁ ልዩነታችን ይሄ ነው።
እውነት ነው።
ከሌላ ሰፈር የፈለሰውን እዚህ ቦታ ላይ በጸጋ በልቶ ጠጥቶ ይሄዳል። ሁለተኛ ነገር ማንም ግለሰብ ታሞ እዚህ ጋር ማንም የማያውቀው ሰው በመዋጮ ተዋቶለት የሚፈለገው ሆስፒታል ሄዶ የማዳኑ መብት ቂርቆስ ነው። የቂርቆስ ልጆች አዋጥተን አሳክመን እንልካለን። በዚህ አጋጣሚ አንድ ደስ ከሚለኝ ነገር አንድ ልንገርሽ። መርካቶ አሉ፣ አሁን ፒያሳ፣ ፈረንሳይ ምናምን ብዙ አካባቢዎች አሉ። ቂርቆስ ለየት የሚያደርጋት ምንድን ነው? ባለበት ቦታ አውቶቡስ ተራ አሁን አንድ በሽተኛ ታሞ እየለመነ እንዳለ ምን ታገኛለህ? እዚህ ጨርቆስ ውረድ የሚባልበት ሰፈር ነው።
እውነት ነው።
ጨርቆስ ወርዶ እዚህ ያልበላ ያልጠጣ የለም።
ቆይ አሁን ካቻዬ እኔ ነፍ ታሪክ ስላለ እኔ ዝም ብዬ እየጠየቅኩ ላውራ።
እስኪ ጠይቀኝ በቃ እሺ።
እንደው የእውነት በስደት መላው ዓለም ላይ ስደት አሪፍ ሆኖ ነገር አይደለም።
አይደለም።
ችግርን ለማሸነፍ፣ ድህነትን በካልቾ ለመምታት እና ሰው ለመሆን፣ እማማዬን ፊት ለፊት ለማምጣት፣ አባባዬን ፊት ለፊት ለማምጣት ወጉ።
ትክክል።
አንድ የሰማሁት ታሪክ አለ። በቆረሳ በዲላ በሳውዝ አፍሪካ በኩል ትንሽ መንገድ ሲቀር ብር የሚቀበሉበት ቦታ ላይ በድንጋይ ከዚህ በኋላ ቅርብ ነው፣ ሌላው ብር እንዳይበላ ቅርብ ነው ብለው የጻፉ የጨርቆስ ልጆች የሚባል ታሪክ ሰምቻለሁ። ከጆበርግ ልጆች ማለት ነው።
በጣም በጣም ደስ ይላል። አሁን እዛ ላይ በጣም ደስ የሚል ነገር አሁን በስደት አሁን ደቡብ አፍሪካ ስገባ በአፍሪካ ሀገሮች ነው የምትገባው። በታንዛኒያ ሞዛምቢክ ምናምን ታቆራርጣለህ። ታንዛኒያ በጣም አስቸጋሪ ነው። ያው የዱር እንስሳዎችም ያሉበት ነው። እንስሳው ካለበት ጀምሮ የምትገባበትን መንደር ድንጋይ ላይ ይጽፍልሃል። ያ የሚጽፍልህ የጨርቆስ ልጅ ነው።
ይገርማል።
እሱን ሌላው የሊቢያ የመጀመሪያ ፈርቀዳጆች ሊቢያ ካምፕ ውስጥ ታስሮ የጨርቆስ ልጅ ግድግዳ ላይ የሚጽፈው ከዚህ በኋላ እስከዚህ ቤት ስንወጣ የምትሄደው እንደዚህ ነው፣ የሚገጥመው ደላላ እንደዚህ ነው፣ እንዳትሸወድ ብሎ ቤቱን ለቆት ወጥቷል።
በጣም።
ከመቀሌም ከየትም ከየትም የመጣ ደግሞ እዛ ቤት ውስጥ ይገባል አይደለ? ያችን አንብቦ የሚንቀሳቀሰው ዲዛይኑን የነደፈው የቂርቆስ ልጅ ነው።
በቃ መጽሐፍ
በዚህ አንደኛ
በእነሱ ስም
Thank you thank you።
ማርያም
አዎ እንደዚህ አይነት ፈጣኖች ናቸው። ፍጥነታችን ደግሞ እንደዛ ነው። በፊልም ደግሞ የመጀመሪያው ፊልም እንግዲህ ህንድን የምተረጉም እኛ ነን።
አለበት።
ሰንደጊ መሪጃኑ ትሽሌ ባቡቺ ገረም ገረም ቱ ነይ። ይሄ ግልጽ ነው። በቃ የጥቅምት አበባ የጥቅምት አበባ በህንድም በአማርኛም ትርጉምን የምናዘፍነው ቂርቆስ ላይ ያለ ነው።
እስቲ የህንድን የጥቅምት አበባን በህንድ።
አዎ፣ አሁን እንግዲህ የጥቅምት አበባ በህንድ ቸል ቸል ወታይ ኩቹ ኩቹ ወታይ ሰንደጊ ሜሪጃኑ ትሽ ነይ ገረም ገረም ቱ ነይ የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሉ
አወቅሽው አዳሬም በሙሉ።
ፏ ያለሽ በዚህ በቃ ትለቀዋለህ። አፉን ከፍቶ ብቻ ትርጉሙን ማዳመጥ ነው። ያ ተመልካች ምንም መልስ የለውም። በቃ።
የቂርቆስ ያለ።
በቃ ይሄ ያለ እንዴ። ያው አሁን ሁለተኛ ደግሞ በፎንቃ ምናምን ነገር በእንደዚህ ምናምን ዲስኮ የመጀመሪያው ነው።
አያማ
ዲስኮ አማ ዲስኮ ያው ጨርቆስ ነው የሚታወቀው። የቂርቆስ ልጆች ብዙ እንደውም አንዱ ቁጥሩ እኔ ነኝ ትምህርቴን ካቋረጥኩት 37 ጊዜ አይቼዋለሁ። ጂሚ የሚለው ስም ይወጣልኝ በነገራችን ላይ በዚህ ነው።
ኧረ ተው።
ስለዚህ በእውነት
ከ actor ኡ
I am a disco dancer. I am a disco dancer.
አንድማ ነህ።
ጥቁሩ የጨርቆሱ ጂሚ እንግዲህ እኔ
እኔ መስካሪ ነኝ። እኔ መስካሪ ነኝ።
ግድ ነው።
እንግዲህ ያንን ያህል ቁጥር ጊዜ ካየኸው እዛ ላይ
እንጫወተዋለን። I am a disco dancer.
በረረረም።
መችልኛ ባለ
እሺ።
I am a disco dancer ኦችሎ ሆናቸው ኦመሪ ሳቲ ናቸው።
I am a disco dancer።
ግቢልኝ ግቢልኝ። በቃ ይሄ ነው ጨዋታችን ጨርቆስ ላይ ና ብለህ ተዝናንተህ ትሄዳለህ።
አዎ ካቸው ፈንድተህም አሁንም ለባሽ ጽድት ያልክ የአራዳ ልጅ የጨርቆስዬ ቦሎ ነህ። እንደው ግን እያየኸው ማለት ነው፣ አቤት እንትና ይምጣብኝ ይልበስ ይጽዳ ኡፍ የምትለው ማን አለ የምታስታውስ ስታይለኛ ከጨርቆስ?
አዎ፣ ብዙ ስታይለኞች አሉ።
አንድ ሁለት ጠቅስልኝ፣ አንድ ሁለት ብቻ ጥቀስልኝ። ሁሉም ስታይለኛ ነው።
አዎ፣ ምንም በቃ አንድ ምንም የምትለው ነገር የለም። ቂርቆስ ላይ መቼም በዝነጣ ቁጥር አንድ ነው። የመጀመሪያ ላምባዳን ማሰር የጀመረው እኮ የጨርቆስ ልጅ ነው። ምን ትላለህ?
ሻሹን
ሻሹን ላምባዳን ማሰር የጀመረው የቂርቆስ ልጅ ነው።
ያሰረውን የምታስታውሰውን እስኪ ጥራ።
ካሰሩት ደግሞ አንዱ ራሴ ነኝ።
ኧረ ተው።
ግልጹን ልንገርህ እንግዲህ አሜሪካን አሜሪካንን ባንዲራ እግሬ ላይ ነው እንደሚያሰርኩት 2 ቀን አድሬያለሁ።
ካቻው ክብረት ይስጥልን።
ጣቢያ ውስጥ አስሬ አሜሪካን ባንዲራ ጭንቅላት ላይ አይደለም ላምባዳውን ነጥቄ እግሬ ላይ አስሬ 2 ቀን ጣቢያ አድሬያለሁ። ጣቢያም ያውቀዋል።
ይሄ እኮ ታሪክ።
አገራዊ ባንዲራን እንዴት አያር ሀገር እግር ላይ ታስራለህ? እግርን በመዶሻ መቁረጥ ነበረ፣ ግን እናውቃለን ውጣ ነው ያለኝ። ኢትዮጵያዊ ነኝ። ምንም ማድረግ አይችልም።
ታላቋ።
ያው ታላቋ ምን አገባኝ እኔ።
በጣም በጣም።
ታላቅ ያለው እኮ እዚህ ነው።
ኧረ በጣም።
ታላቁ ሸጋ ቂርቆስ እያለ ከኛ በላይ ታላቅ አለ?
እግዚአብሔር ይስጥ።
በእናትህ ይሄ ነው በቃ ደስ የሚለኝ ነገር ይሄ ነው። በነገራችን ላይ አንድ ደግሞ የምነግርሽ ነገር ጨርቆስ እንደዚህ የምታያቸው እነኚህ ሁላ ወጣቶች አሁን ከሌላ ሰፈር ለየት የሚያደርጋቸው እንደ ሳይበር ጦርነት በስራ የተወጠረ ህብረተሰብ ነው። አሁን ፎቁን አትየውም፣ በስራ የተወጠረ ነው።
እየሾፍኩ ነው፣ እየሾፍኩ ነው፣ እየሾፍኩ ነው። ማርያም
ሌሎቹ ግን እንደዚህ አንዴ ፈዘዝ ብሎ ደቅም ብሎ ሰብሰብ ብሎ ሲቀመጥ አንዳንድ focus የሚያደርግ በዚች አካባቢ ላይ አይኑን እንዲያዞርም the soldier man ኦች ናቸው እነኚህ ብታያቸው በሙሉ በቃ የስራ ሰው ነው።
Everybody.
ወንጀልን በጋራ ያጠፋል።
በጣም
አሁን ቂርቆስ እኮ በጣም ይገርምሃል። ስሙ የሚገነው በጸብ ምናምን ነው። ያው ከሰማሃቸው ነገሮች ስታየው በሌብነት አንድ ነገር እንደሌለበት ነው የምነግርህ።
የታወቀ ነው።
ግፋ ቢል ግን ያው ከኛ እድሜ በላይ ባሉት ግን ስመጥሩ ጀግኖች ላቦሮችም ቢኖሩ ግን ጀግና ናቸው።
አሁን አንተ የሚያምርብህ ማለት ነው ማርያምን ነው የምነግርህ። እንደዚህ ያስባለ ምና እያለ የገባ ቦክሰኛን ታሪክ ያስመዘገበን ሰው ጥራልኝ።
አዎ፣ እንግዲህ ያው ለመጀመሪያ ጊዜ ያው ቦክስን እዚህ ብዙ ታላላቆችም ወንድሞቻችን ተጫውተዋል። የመጀመሪያው ግን ቦክስን በዚህ አካባቢ ላይ እንዲነሳሱና እንዲያበረታቱ ካደረጉት አንዱ የኔ ወንድም ነው፣ ካሳሁን ቶላ ይባላል። እነ ኮረኮንችን እነ ጸጋ ብርሃንን ብዙ ቦክሰኞችን ያወጣ፣ ብዙ ያሰለጠነ፣ ብዙ አሰርቷቸው አሁን በህይወት የሌለው ወንድሜ እሱ ነው። ጨርቆስ ላይ ሁሉ ስሜት የሆኑ ቦክሰኛ እንዲሆን ያደረጋቸው።
ከአንድምዬ ማህፀን ይወጣል።
አንድ ላይ ወጣል። ከነኛ ከወጡት ውስጥ እኔንም አሰርቶኛል። እኔ በምግብ በጣም የደነዘዝኩ ስለሆንኩኝ በኪሎም ሆነ በዱላ ምንም እንትን ስላላልኩኝ ሶስት የተጫውቼ ጥዬው ነው የወጣሁት። አዎ፣ አህያ ይመስል ለምን እቀጠቀጣለሁ?
በ group አልጣላም ብለህ?
አዎ፣ በቃ አዎ። ዝም ብለህ ቀለበት ውስጥ ገብተህ ዝም ብለህ መማታት እኔ ሳየው ዝም ብሎ ህጋዊ ዱላ ሆነብኝ። ህግ የሌለው ዱላ ነው የምፈልገው። ከወጣ በኋላ ሁላ በጣም ተናድጃለሁ። ተሸንፌ ወርጃለሁ። ግን እንዴት ተሸነፍኩ ብዬ ሁላ በድንጋይ ላሯሩጠው ሁላ የፈለኩት ስቴዲየም ዙሪያ ላይ እኔ ነኝ።
እውነት ነው። ኧረ ተው።
በዛ ቦክሱን ተውኩት። አዎ።
ይሻላል።
በቃ ከዛ በኋላ friend ኦቼ በመናደድ እነ ጸጋ ብርሃን እነ ኮረኮች በቅጥል ስሙ በቃ ተነሳሱ። እንዴት ምናምን እንደውም እኔን የገጠመኝን መልሶ ገጥሞልኛል ጸጋ ስላሴ አረጋዬ እና እኔ አልጫዋትም ብዬ ትቼዋለሁ።
እውነትህን ነው?
በእውነት ነው የምልህ ትቼው እኔ 57 ነው የምጫወተው። ቦክሱን ካቆምኩት በኋላ እንዴት ምናምን ነገር በማለት ሁላ ኪሎን እንደገና ቀንሶ 60 የሚጫወተው ልጅ 57 ገብቶ ተጫውቶልኛል።
ዳይ ምታ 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 ቦክስ ቦክስ።
ኧረ ተይ፣ ኧረ ተይ።
በቃ ና ና።
Thank you friend ኦች፣ እናመሰግናለን።
ስማ፣ አሁን ይሄ ሀቅህ ነው። በዘጠናዎቹ ስም አንተ የሆነ ነገር ነክተኸዋል እንዴ?
ኧረ እጅሽ።
ስማ ማርያምን ፎንቃዬን ይኸው።
በጣም በጣም thank you ወንድሜ።
እግዚአብሔር ይስጥ።
ከልብ ከልብ።
በዘጠናዎቹ ስም አንድ አማርኛ ከፈለክ በኤፍሬም፣ ከፈለክ በነዋይ፣ ከፈለክ በኬኔዲ፣ ከፈለክ በፀሐዬ፣ በፈለከው።
ሰማሽ ሆይ አንቺ የቀዳማ በፍቅር አደራ እንስማማ ያለ አንቺ ማና ሌላ ሕይወቴ እመኚኝ ፍቅሬ ሰውነቴ። ቻው በሉ ያራዳ ልጆች ገባሁላችሁ።
የኔ ጌታ። ይመች brother።
West Coast።
አዎ፣ West እግዚአብሔር ይስጥልኝ።
Coast። West Coast።
የጨርቆስ ልጅ ነህ?
አዎ።
እዚሁ ቀበሌ?
እዚሁ ቀበሌ ነኝ።
ስንት ቀበሌ ነህ?
24 ቀበሌ።
ስምህን ከነ አባትህ ከነ ሰፈርህ አስተዋውቅ።
እሺ፣ ስሜ ዮሴፍ ይርዶ ይባላል። ያው ዮሴፍ ብለህ ብትመጣ እዚህ አካባቢ ማንም የሚያቀኝ ሰው የለም። ምክንያቱም ስም ያጣ ጨርቆስ ይምጣ ስለተባለ፣ በቅጽል ስሜ ደግሞ አቡ ወይም አቡ ስፓርታ በመባል ይታወቃሉ። እዚህ ጨርቆስ ላይ አዎ።
አቡ ስፓርታ።
አቡ ስፓርታ።
ስፓርታ ነህ?
ስፓርታ ነኝ።
ዛሬ ቀለጠ በለኝ።
ቀልጧል።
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 ስለዚህ ከዘፈን እንጀምር።
ራፐር ነን አሉ፣ መች ራፕ ያውቃሉ? ስማችን ሲነሳ ይደነግጣሉ። መጥቷል በተርታ መቼ ማንረታ፣ ሙዳችን ጠቅታ ልምዳችን ከፍታ፣ መፍራት የለም በጀማችን፣ ፍቅር ብቻ ነው ሀቃችን። ጨርቆስ ላይ ነው መገኛችን፣ ውበታችን ነው ፍቅራችን፣ የጸዳ ነው ከጥላቻ መተሳሰብ፣ ፍቅር ብቻ፣ ፍቅር ብቻ፣ ፍቅር ብቻ። ያው ከሩቁ
ፍቅር ብቻ። ና ና ና ና፣ የኔ ጌታ፣ የኔ ጌታ ስፓርታው፣ የምር አሁን ዚጊዛጋ የሰፈር ልጅ ነው። ጀግና ዘፋኝ ነው። እነ ታሪም አሪፍ ዘፋኞች ናቸው።
በደንብ።
ትላልቆቹም እነ ብጽዓትም አሉ።
ትክክል።
እስቲ ደግሞ በልካችን የዚጊዛጋን አንድ ልቀቅብን።
ኑሮን ለማሸነፍ ከሀገሬ ወጥቼ ስመለስ አጣዋት የምወዳት ፍቅሬ፣ የለም ያልዞርኩበት እሷን በፍለጋ፣ ቀኑዬን አጥቻት ነፍሴ ቢረጋጋ፣ ቀኑዬ ቀኑማ ቀኑዬ ቀኑማ ቀኑ፣ አዋሽም የለችም ድሬና ሐረር፣ ብፈልግ አጣዋት ጎንደር ባህር ዳር፣ እሷን በፍለጋ በሄድኩበት ሁሉ እንግዳ አክባሪዎች ሁሉም ያኮራሉ።
እየሰማ ነው። ዚጊ። ዛጋ።
ከተማ ከተማ ድሬ ነው አዳማ፣ ወላይታ፣ ጅጅጋ ፍቅራቸው።
ይመች ይመች። ይሄ ስማ ዚጊ gift ነው። ከታሬ ጋር ተከፋፈሉት። ስሚ፣ ቲክቶክ ላይ አንተ በጣም famous ነህ።
አዎ፣ ትንሽ ሞካክራለሁ። ቲክቶክ ላይ ለምታውቁኝ አቡ ስፓርታ ወይም አቡ የጨርቆሱ በመባል እታወቃለሁ። በአንዳንድ ስፖርቶችን በማሳየት፣ በመጨዋወት እና ጨርቆስን በማስተዋወቅ ያው ጨርቆስ ላይ ማያቀኝ አለ ብዬ አላስብም።
ጨርቆስ ጨርቆስ ሜዳ ነው፣ ለሌላ ዓለም ነው ምነው።
ሁሉም ያቀኛል። እና ከሩቁ ደግሞ ለሚያዩት ምናምን ሳያዩት መጥተው እንደዚህ መጥፎ ስም ለሚሰጧት ለእነሱ ለማስተዋወቅ ጥሩ ስራ እንደሚሰራ፣ ያው ስርቆት እንደሌለ፣ መጥፎ መጥፎ ነገሮች እንደሌሉ ለማስተዋወቅ ነው እኛ ያለ ነው። በዛ ዙሪያ ነው የምንሰራው እኛ።
አሁን ለምሳሌ የምር ስፓርታው፣ አሁን አንተ መልከኛ ነህ፣ ወደ ስፖርቱ እንመጣለን። መልከኛ ነህ። ለሰፈርህ ቆንጅና ውድድር ይላሉ እንዴ? ከእንትና ወዲያ ላሳር የሰፈራችን ቆንጆ የምትላት በእድሜ ማን ናት?
ያው የሰፈራችን ቆንጆ አለች ምላት ብዬ እንደዚህ ስም አልጠራም፣ ግን ያው በየቦታው አሉ ብዙ ማይታወቁ ማይወጡ።
አንዱ አንዱ ላለማወዳደር።
አዎ፣ አንዱን ለአንዱ ካለማወዳደር።
ግን ቆንጆ አላችሁ።
ቆንጆ አለ፣ አዎ፣ በጣም ቆንጆ አለ። ያው ከቤተ
እሺ አንተ እኔ ሳድግ ከዚህ በላይ ሳድግ በቃ እንደሱ ነው ጽድት ብዬ ስታይለኛ መሆን እፈልጋለሁ የምትለው የሰፈር አሪፍ ለባሽ ባለው?
ታረቀኝ።
ታሬ።
ታሬ ሙሉ። አዎ።
ኧረ ተው።
አዎ።
ስታይለኛ።
አዎ፣ style።
ታሬ እንግዲህ ሜዳ ላይ ገብተናል። እንግዲህ ምንም ማድረግ አንችልም። ያው ገበና ወጥቷል። ታሬ አዎ።
አዎ፣ በጣም።
በጣም።
አዎ፣ ለሰፈራችን ጥሩ ጥሩ ስሙ ካሰጡ ሰዎች መሀል አንዱ ነው ታረቀኝ ሙሉ። አዎ።
አዎ። አሁን ስፓርታው ጨርቆስን እንዴት ነው የምትገልጻት?
እሺ። ቃላት ይበቃኛል ብዬ አላስብም። ጨርቆስን ለመግለጽ በጣም በጣም ብዙ ቃላት ብዙ ቃላት ይፈጃል።
ነጠላዋ ራሱ አውለበለበች።
አዎ በጣም። እንግዲህ እናንተም
ነጠላዋ ራሱ ምን ልበልልህ?
ምን ልበል ነው በቃ እንግዲህ ያው እንደምታየው ነው። በቃ ከሰው እስከ አፈሩ ድረስ ከፍ ዝቅ ደፋ ቀና ነው። በቃ ፍቅራቸው ይለያል።
ከሰው እስከ አፈሩ ራሱ ደስ ይላል።
አዎ ከሰው እስከ አፈሩ ከህንድ እስከ እብድ ነው እንግዲህ።
ደስ ይላል።
ደስ ይላል። አዎ ፍቅር አለ፣ መሳሰብ አለ። ሰው ሳያየው ከሩቁ ብዙ ይገምቷል።
እውነት ነው።
እንደዚህ እየመጣችሁ ብታዩት ደስ ይለናል። ፍቅር አለ፣ መተሳሰብ አለ፣ መደጋገፍ አለ ብዬ አስባለሁ።
አሁን የምር ጨርቆስ አሁንም ከፍ ትበልልን። እናቶቻችን፣ አባቶቻችን፣ ወጣቶቹም በቃ ከፍ ያድርገን፣ ያኑረን።
አሜን። አሜን።
በዘጠናዎቹ ስም የምታስታውሰው ዘፈን ከታሬ ሊሆን ይችላል፣ ከብጽዓት ሊሆን ይችላል፣ ከሌሎቹ ከሰፈራችሁ ሰዎች ሊሆን ይችላል። አንድ ዘፈን አብረን እንበል።
በተሳልኩት ስለት ካልወጣው ከማፍቀር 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 እኔማ ከማፍቀር ሲያስረሳኝ ካላየው ካሳቤ ስትቀር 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 የኔ ዓለም ስትቀር ብዬ አለቅሳለሁ። ከእንግዲህ ታቦቱን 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 የኔ ዓለም ታቦቱን ባንተ ለመጨከን ካልሰጠኝ ሐሞቱን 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 ጌታዬ ሐሞቱን በሆነለት በሆነለት አንተን መተው በሆነለት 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 አንተን መርሳት በሆነለት።
ቂርቆስ የኔ ጌታ፣ አምስት አምስት push up ሰርተን እንለያያለን።
እሺ።
ያዝልኝ። ለቂርቆስ ማስታወሻ።
ኦፕ ኦፕ ኦፕ።
እንጀምር።
አዎ፣ ያው።
እሺ፣ ያዝ። ገባን።
ዳይ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ስድስት።
ለሞራል ለሞራል ዳይ።
Nice። በቃ። ኧረ አሌክስ፣ አሌክስ፣ አሌክስ የሚባለው ደራሲ ታውቀዋለህ? አሌክስ የሚባለው የት ነው ያለው?
አውቃለሁ። ላይ ሰፈር ነው።
አሌክስ እሱ ነው። አሌክስ፣ አሌክስ ገዳታ አሌክሶ፣ የኔ ጌታ፣ አንተን እኮ ነበር የምፈልገው።
ኧረ እባክህ።
በስመ አብ።
ሰላም ነው?
ፉጨት አልችል።
ኧረ እባክህ።
ፉጨት የማይችል በቃ ጉድ በል ብያለሁ። እንግዲህ ይኸውልህ እኔ የለም ፉጨት የማልችል ሰው በየት በኩል ልድረስብህ? አሯሯጥከኝ። የምር የምር ማለት ነው።
እኔን አታይኝ።
አዎ፣ አንድ ይኸውልህ ወደ ታች ወረድኩኝ። ምን ነበር ያ የእናንተ ሱቅ መታጠፊያ ጋር የነበረችው?
ጨነቀ ሱቅ የሚባለው።
ጨነቀው ሱቅ ጋር ማለት የጨነቀ ዕለት ማለት ነው የቀረኝ ማለት ነው። የእውነት የእውነት ማለት ነው።
Okay።
ከርቀት ነው ማቀህ፣ በዝና በዚህ ሰፈር አድባርነት፣ በተቆርቋሪነት ከምር ከምር ቂርቆስን የምሬን ነው የማወራ። ለመቆርቆር፣ ለአምባሳደርነት ሀሳቦችን፣ እውቀቷን፣ ታሪኳን ሁሉ አነፍንፈህ ከእድሜ ላይ ይሄን ሰውተህ ስለሰጠህን ነገር ሁሉ ምንም ሳላወራ መጀመሪያ ማመስገን እፈልጋለሁ።
እኔም
ብርቄ ብርቄ ስለሆንክ ማለት ስላለ አለማየሁ ታዬ አሌክሶ፣ እኔ ማወቅ የምፈልገው ገዳአታ ደስ ስለሚል ስሙ ምን ማለት ነው?
በጣም አመሰግናለሁ። አዎ፣ አብዛኛውን ጊዜ እኔ ብዙ መጽሔቶች ላይ እጽፍ ነበር፣ አምደኛ ነበርኩኝ። በብዕር ስም የምጠቀመው ኡኑሹ ነው። የኡኑሹ የሚለው የቤት ስሜ ነው። ገዳአታ ግን የሚለው የአንዳንድ ፊደል ወስጄ ነው።
ከምን?
ገጣሚ፣ ደራሲ፣ አለማየሁ ታዬ።
ገጣሚ፣ ደራሲ Wow።
ገዳአታ።
ገዳአታ።
አዎ፣ ግዕዝ ነው የሚመስለው።
አዎ፣ መጀመሪያ መስሎኝ የነበረው እንደዛ ነው።
አዎ፣ ግን አንዳንድ ፊደል ተጠቅሜ ነው ገዳአታ። ገጣሚ ደራሲ አለማየሁ ታዬ።
ምን ያጨብጭብ ያለ አሌክሱ፣ የመጀመሪያ መጽሐፎች አዮ ብዙ ሰዎች ያውቃቸዋል፣ ብዙ ሰዎች ጋር ደርሷል። አሁንም ከአሁን በኋላ መታተም መድረስ አለበት። የመጀመሪያዎቹ ከጨርቆስ ልጅ ጋር ቀላቅለህ ስንት መጽሐፎች አሉ?
እኔ አሁን ሶስት መጽሐፎች አሉ። የመጀመሪያው 2004 ላይ ያወጣሁት ፍለጋ የሚል ነው። ግጥምና ወጎች ናቸው፣ short story ዎች ናቸው። ከዛ በኋላ የጨርቆስ ልጅ የሚለውን ያወጣሁት። ከዛ በኋላ የወንዶች ገዳም ይላል። የወንዶች ገዳም የሚለውን የጻፍኩትኝ የ29 short story ነው ያለው። 29ኙንም ታሪክ እውነተኛ ታሪኮች ናቸው። የጨርቆስ ልጅ ደግሞ ከ20 ዓመት በላይ አጥንቸው ከ1889 ቂርቆስ ከተመሰረተ ጀምሮ ያለውን፣ አጼ ምኒልክ ታቦቱን ይዞት ከመጡ ጀምሮ ያለውን ታሪክ፣ እስካሁን ድረስ ያለውን ታሪክ ጽፌዋለሁ።
ይገርማል። አጼ ምኒልክ ናቸው ይሄን ታቦት እዚህ ጋር እንዲያርፍ ያደረጉት?
አዎ፣ ይህንን ታቦት ዋነኛው አዎ የኔ አያትም ተሳታፊ ነው። መምሬ በቀለ በጋሻ ይባላል።
እውነትህን ነው?
አዎ፣ በ1889 ታቦቱ ሲመጣ የኔም አያት ነበረ።
ይገርማል።
በአፈ ንጉስ ከተማ አማካኝነት የታቦት እዚህ መጥቷል። ከዛ በኋላ ታላላቅ ሰዎችን ያፈራ በቤተ ክህነት እነ ንቡረ ኤርሚያስን፣ እነ አለቃ ሴምን፣ እነ መምሬ በቀለና ታላላቅ ሰዎች፣ በተለይ እነ ንቡረ ኤርሚያስ ከ10 በላይ መጽሐፎች ያላቸው አክሱምን ያስተዳደሩ ትልልቅ ሰዎች ነው።
ዛሬ እንግዲህ በአያትህ ታሪክ የተሰራበት ቂርቆስ ቤተክርስቲያን፣ እምዬ ምኒልክ አምጥተው ያስቀመጡት ቤተክርስቲያን ሆኜ እዚህ ቦታ ላይ ሆኜ ስጫወት የሚገርመው ግጥምጥሞች ማለት ነው። 129ኛ የአድዋ ድል በዓል ነው ዛሬ። አይገርምም?
በጣም ይገርም። በጣም በጣም።
በስመ አብ።
በጣም ደስ የሚል በጣም በጣም።
አንዳንዴ universe ሲገጣጥምልህ።
በጣም በእውነት ታላቁ የአድዋ ድል በዓል ያው ከሰፈሩ ጋር የተያያዘ ላሰው የሚባል በሽታ ነበር። ያንን በሽታ ለማጥፋት፣ ወረርሽኙን ለማጥፋት ታቦቱ ቃል ኪዳን ተገብቶለት እንግዲህ እዚህ ቦታ ላይ አንድም ሰው በበሽታው እንዳይያዝ፣ ላሰው የሚባል ከብቶችንም ሰዎችንም እየጨረሰ የነበረ በሽታ ነው። ያንንም ለማጥፋት ተብሎ ታቦቱ ቃል ኪዳኑን ይዞ እዚህ ሲመጣ ማንም ሰው እዚህ አካባቢ በምንም አይነት በሽታ እንደማይያዝበት ቃል ኪዳን ተገብቶለት ነው የመጣው።
ከዛ ጋር ከአድዋ ድል ጋር መገናኘቱ ደግሞ ድርብ አለ። የወታደሮች ሰፈር ከመሆኑ የተነሳ እዚህ ጋር ኮንጎ ዘማቾች ኮንጎ ሰፈር ይባላል፣ ኮሪያ ሰፈር ይባላል። የተለያየ
ሰፈሮችን እንጥቀስ። ኮንጎ ሰፈርን ጠራን፣ ኮሪያ ሰፈርን ጠራን።
ብዙ ነው። አድባራ ሰፈር፣ ኩራ ሰፈር፣ ቢሜዳ፣ ሲሜዳ ስቴዲየም ዙሪያ አጠቃላይ ማለት ነው። ማርገጃ ማለት ያው ሰዎች ሲሞቱ እዛ ጋር አስከሬን ይሆንና የሚረገድበት ማርገድ ማለት ነው። እና ማርገጃ የሚባል አለ።
ለተመልካቾቻችን እንዲገባ ማርገድ ማለት ነው።
ማርገድ ማለት እዛ ቦታው ላይ ማልቀስ፣ ደረት እየመቱ በፊት ያለቅሳሉ። ድድ ማስጫ የሚባል አለ። ድድ ማስጫ የሚባል ደግሞ ሰዎች ስራ ፈልገው የሚገናኙበት፣ ስራ ከሌላቸው ያው ድዳቸውን አስጥተው ገቡ። እዛ ጋር ታላቁ አርቲስት መስታወት አራጋው መኖሪያ ቤቱ ድድ ማስጫ ጋር ነው።
ተው እንጂ።
አዎ፣ ድድ ማስጫ ነው።
ከቦክሰኛ ሶስት ጥራ።
ከቦክሰኛ ታላቁ ቦክሰኛ የሚታወቀው ጫን ያለው ኃይሌ ይባላል።
እሺ፣ ቅጽል ስሙ ጫን ያለው ኃይሌ፣
በኦሎምፒክ አይ ጫን ያለው ኃይሌ ጫኔ ነው የምንለው። በኦሎምፒክ የተሳተፈ ነው። ሞስኮ ኦሎምፒክ ድረስ የተሳተፈ ነው። ከዛ በመቀጠል ካሳሁን ቶላ የሚባል አለ።
ሁለት።
ደግፌ ነው የምንለው። ሲድኒ ኦሎምፒክ ላይ የተሳተፈ ደግሞ ጸጋ ስላሴ አረጋይ ወይም ኮረኮንች ሶስት።
ኮረኮንች already ከቂርቆስ ጋር ወይ ከጨርቆስ ጋር የታተመ ስም ነው።
አዎ፣ ሶስቱ ነው። ሶስት ስላልከኝ ነው እንጂ ብዙ መጥራት ይቻላል። አዎ። ከአትሌት እነ ከበደ ቤኛ፣ ፍቅሩ ደገፉ፣ በዛብህ አበበ፣ ሶስቱን።
ፍቅሩ ደገፉ፣ ከበደ በዛብህ አበበ፣
ሌላ መጥራት አጥሬ በዛብህ ብዙ ተክሊ ፈንቴሳ ታዋቂ ታዋቂ ሰዎች አሉ።
ሊሄድ ነው። ሊሄድ ነው። አሁን ከአርቲስት ደግሞ መኮንን ላከ እንዴ!
መኮንን ላከ። መኮንን ላከ እዚህ ሰፈር ነው።
ነፍሳችን።
አዎ፣ እንደውም ኩራ ሰፈር የሚባለው ሰፈር ውስጥ ያለ።
ለዚህ ነው አሪፍ ተጫዋች የሆነው ታውቃለህ።
አዎ፣ መኮንን ላከ።
ይገርማል። ሰፈሮች ትልቅ ተጽዕኖ አላቸው። እሺ፣ መኮንን ላከ።
በጣም በጣም አዎ፣ መኮንን ላከና ድርብ ወርቅ ሰይፉ አንድ ሰፈር ናቸው። ድርብ ወርቅ ሰይፉ።
የት ልሂድ አሁን ጨነቀኝ። ጨነቀው ሱቅ ጋር ሄደን እናውራ። በቃ ለመሰለህ በቃ የሆነ ከፍ ከፍ ያሉ ሰዎች ናቸው። እኛ ልብ ውስጥ በቃ ቤተሰብ ሆኖ ግዝት ያደረጉን በአቅማቸው ማለት
በጣም በጣም ሄኖክ አለማየሁ ወከለቲስ፣ ብጻት ስዩም፣ ታረቀኝ ሙሉ፣ ዚጊ ዛጋ።
ነው። እሺ። ታረቀኝ ሙሉ ዘፋኝ። ዚጊ ዛጋ። አዎ። ሁለቱ በቅርብ ስለማገኛቸው አውርተው አይጠግቡም። ኩራታቸው በቃ ያላቸውን በቃ የጨርቆስ ልጅ ወይ የቂርቆስ ልጅ ለመሆናቸው idea ቸውን የሚያሳዩበት መንገድ እንዴት ደስ እንደሚል ሰው በሰፈሩ ሲኮራ amazing ነው።
እንዴ አዎ።
እሺ።
ጨርቆስ እኮ ሰፈር አይደለችም ሀገር ነች።
እውነት ነው።
ጨርቆስ ቅርስ ስለሆነች በሰፈራችን ሁሌም እንኮራለን።
ሁሌም ትላለህ። በጣም።
በጣም ደስ የሚል ደግሞ ልንገርክ፣ ስለ አዲስ አበባ የዘፈናችው Hello አዲስ አበባ ኢየሩሳሌም ጄሪ።
Hello አዲስ አበባ
አዱ ገነት የኔ ናፍቆት
ካለች በኋላስ አግባ አግቢ፣ ይሄ የእሷ ነው፣ የግሏ ነው።
አዎ፣ በዚህ ዘፈን ስንቱ ተጋብቷል።
በጣም በጣም ትልቅ አስተዋጽኦ ነው። ከወንዶች ሜዳ ሰፈሩን ካስከበሩት ያለፈ ታሪክም ቢሆን ከቦምባርድ ደግሞ እንጥራ።
ከቦምባርድ መስራቹ በቅርብ ነው ህይወቱ ያለፈው የተባረክ ባንጃው፣ ቴዲ ብራኬት።
ቴዲ ብራኬት።
ጸጋ ስላሴ ያደረገ የኮረኮንች ራሱ ቦምባርድ ነበር።
ስለዚህ ሁለት ቦታ አለ ኮረኮንችዬ ማለት ነው። ይመች። አሁን ወደ ቁም ነገሩ ከመምጣቴ በፊት አንተ የምትወደው እንደው ጨርቆስን ይገልጻታል ወይ ደግሞ ከ friend ኦቼ ጋር ይመቸኛል የምትለውን አንድ ዘፈን አብረን እናንጎራጉር እናዋዛው ብዬ ነው።
አዎ፣ እኔ የዚጊ ነው ስለ ጨርቆስ አንተ ድንገት ግጥሙን ታግዘኛለህ እንጂ ስለ ጨርቆስ ጨርቆስ ላይ ጠብቂኝ ነው የሚለው።
እንበለዋ የ friend ኣችን እንበለው። በዜማው እንለዋለን። የጨርቆስ ልጅ ይወድሻለሁ ምናምን ምናምን ነገር ነው።
እሱ ደስ ይለኛል፣ ያው ጨርቆስን ስለሚገልጽ።
ስለዚህ እንደው ከጨርቆስ እጃቸው የተባረከ ሙያቸው የሙያ ጸጋ ሰጥቷቸዋል የምትላቸው ድግስ የሚያደምቁ ለድግስ አንደኛ የሚቆሙ ወይ ድግስ አሳማሪ ከጨርቆስ?
ወይዘሮ ብርቄ የሚባሉ አሉ። አልጋነሽ የምትባላለች ድድ ማስጫ፣ ስንቄ የምትባላለች። እና ምን መሰለህ አሁን እኔ ለየት የሚያደርጋት ጨርቆስ ላይ በቃ ሁሉም ደራሲ አለ። ወጌሻ ይስሐቅ ይሽፈራው በብሔራዊ ቡድን ደረጃ የሚታወቀው አዎ፣ ደራሲ ዘነበ ወላ፣ ብርሃኑ ደቦጭ ሀያሲ ነው።
ሰባተኛ ፈንቅል እንዳለው ማለት እውነትም አገር ነው ያልከው እውነት ነው።
ቴዎድሮስ አጥላው፣ ሳህለ ስላሴ ብርሃነ ማርያም የታወቁ ጸሐፊ ናቸው።
በስመ አብ።
እሳቸው ብዙ መጽሐፍ ተርጉመዋል። የእሳቸውንም ግለ ታሪክ ጽፈዋል እና ደራሲዎች ያሉበት ብዙ ታሪክ ያለበት ሰፈር ነው።
እኔ በጣም የሚገርመኝ የታላቁ መሪያችን የነበረው የፕሬዝደንት መንግስቱ ኃይለማርያም አባት የጋሽ ኃይለማርያም ቤት በኩል
በዚህ ቀጥታ ትሄድና ድድ ማስጫ ያልኩህ አሁን የነ መስታወት አራጋው ሰፈር፣ የአርቲስት መስታወት አራጋውን ሰፈር እንዳለፍክ ቀጥታ ታቦት ማረፊያ የሚባላል የቂርቆስ ታቦት የሚያርፍበት። ከሱ ወረድ ስትል ቴሌ የሚባል አለ።
ቴሌ ፊት ለፊት ነው የእሳቸው ቤት። እና መንግስቱ ኃይለማርያም ደግሞ ከውባንቺ ቢሻው ጋር የተገናኘበት ጎጃም ሰፈር የሚባል አለ።
እንደ ሌላ እዚሁ ቂርቆስ ውስጥ?
አዎ፣ የይስሐቅ ወጌሻው ቤት ፊት ለፊት ጎጃም ሰፈር የሚባል አለ።
ውባንቺ ቢሻው የኮሎኔል መንግስቱ ኃይለማርያም ባለቤት።
ባለቤት። እዛ የፍቅር ጥንስሱ የተጀመረበት ቦታው የተገናኙት አራተኛ ክፍለ ጦር ይመጣ ነበር። እሱ ያው አንተ ነው የምንለው ብዙ ጊዜ የምናከብረውን ሰው።
አባት እንደዛ ነው።
ስለዚህ የወታደር ሰፈርም በመሆኑ ከአራተኛ ክፍለ ጦር ቀጥታ መጥቶ እዛ ጎጃም ሰፈር ላይ ውባንቺ ቢሻውን ያገኘበት ቦታ ነው። እሱ ከፈለገ ዮርዳኖስ ትምህርት ቤት ፊት ለፊት ጎጃም ሰፈር ይባላል።
አግኝተው ታውቃለህ ኮሎኔል መንግስቱ ኃይለማርያም?
መንግስቱ ኃይለማርያም አግኝቼው አላውቅም።
ታላቅ ወንድሞች ግን አግኝተው ጨብጠው ምናምን ያውቃል?
አዎ፣ የእሱ ወንድም ጌታውን የሚባል አለ። መኖሪያ ቤቱ እዛ ጋር እዛው ሰፈር ነው፣ ጨርቆስ ጋር ነው። አዎ።
በቂርቆስ ታሪክ ቂርቆስን ቆረቆሩት የሚባሉ ወይ ደግሞ ለቂርቆስ መመስረት ወይ ደግሞ ለጨርቆስ መመስረት አስተዋጽኦ አደረጉ ተብሎ በትላልቅ ሰዎች የሚጠሩ ሰዎችን ጥራልኝ።
በመጀመሪያ ደረጃ የመጀመሪያው በቃ ታቦቱን ይዘውት የመጡት አፈ ንጉስ ከተማ ነው። አፈ ንጉስ ከተማ ነው ከአጼ ምኒልክ ጋር ግንኙነት የነበራቸው። ከዛ በኋላ አክሱምን አስተዳደረው ያልኩ ካለቃ ሴም ከበደ፣ እነ ንቡረድ ኤርሚያስ ኢትዮጵያ የዓለም መፋረጃ የሚል መጽሐፍ አላቸው። በጣም ትልልቅ አዳምና ሔዋን በኢትዮጵያ የሚል ትልልቅ መጽሐፍ የጻፉ፣ የምስራች የሚል ኢትዮጵያ የዓለም መፋረጃ የሚባል በጣም ታላቅ መጽሐፍ ነው እና እሱን የጻፉ እነ ንቡረድ ኤርሚያስ ከበደና አለቃ ሴም ከበደ ወንድማማቾች ናቸው። መምህሬ በቀለ በጋሻው እና ሌሎችም ብዙዎቹ የቂርቆስን መሰረቱ የሚባሉት እነሱ ናቸው።
እኑሽ የት ነው የተማርከው?
እኔ የሚገርም ቄስ ትምህርት ቤት ሁለት ቦታ ነው፣ አባተና ተመስገን የሚባል ቦታ ነው የኔታ የተማርኩት። ከዛ በኋላ ቄስ ትምህርት ቤት፣ ከዛ በኋላ አንደኛ ክፍልን አልተማርኩ። ጎበዝ ተማሪ ስለነበርኩ ቀጥታ ወደ ሁለተኛ ክፍል ዋሊያ የሚባል ነው የተማርኩት። ዋሊያ ገራዥ ነው የምትመስለው፣ ግን የእውቀት ሀብት ያለባት በጣም ሁሌ የምናገርላት ትምህርት ቤት ነች።
ዋሊያ።
አዎ፣ ከዛ እስከ 8 ተማርኩ። ከዛ አብዮት ቅርስ ጂሴ የሚባል ነው የጨረስኩት።
እያወራህ ምን እንደመጣ ታውቃለህ? ዋሊያ ከኢትዮጵያ ውጭ የለም። ይሄ ዋሊያ ትምህርት ቤትም በዚህ አይነት አካሄዱ ከኢትዮጵያ ውጭ የለም። ገብቷል። ብቸኛ ነው።
ስም አሰያየማቸው ራሱ ፈለገ ዮርዳኖስ ሲሳይ ገብረ ጻዲቅ ይባላል የመሰረተው። ያኛውን ደግሞ ሸዋንግዛው ጥላሁን ይባላል። ብዙ ትምህርት ቤቶች አሉ ጻዲቄ ምናምን የሚባሉ፣ ግን እነዚህ ሁለቱ ትምህርት ቤቶች የተለዩ ናቸው።
አልመጣህልኝም። አሁን እጄ ላይ አላረፍክም። ስማ፣ በአርበኝነት ታሪክ ከአርበኞች ከፈረሶች ባልተናነሰ በትልቅ ከፍታ ስሟ የሚጠራው አዝማሪ ጻዲቄ እንደሆነች ታውቃለህ?
Okay፣ አዎ፣ የሆነ ታሪክ ሰምቻለሁ። አዎ።
በትልቅ ሀገራዊ ታሪክ ላይ ውጊያ ሜዳ ድረስ በስነ ስርዓቱ አዝማሪነቷን እዛ ውስጥ ቀላቅላ በማነቃቃት በማጀገን ከተዋጊ ባልተናነሰ አዝማሪ ሆና የአርበኝነት ስም ያላት
ጻዲቄ ነች። የሚገራርሙ ግጥሞች ባለ ሁለት ስንኝ የሚያነሳሱ ትልልቅ ስራዎች እንደሰራች ሰምቻለሁ።
በነገራችን ላይ ጻዲቄና ሐሰን ወዳጅ የሚባል ሁለቱ አዝማሪዎች፣ ሐሰን ወዳጅ already አድዋ ላይ የተቀላቀለ ነው።
ጻዲቄ አዎ።
የትላልቅ ጀግና አርበኞች አጀጋኝ ግጥም ደርዳሪ የነበሩ ሐሰን ወዳጅና ጻዲቄን እንግዲህ ባንተው ስም በጨርቆስ በቂርቆስ ስም ባድዋ ቀን እንደ አርቲስት እንደ ባለሙያ ማመስገን እፈልጋለሁ።
በጣም ከነ ጻዲቄ አንድ ግጥም እንበልላቸው የሚያነሳሳ።
የምር።
ነፍሴ ወይ ከፍ በይ ከስጋ ብለጪ፣ ወረት ድል አድርግሽ እውነትም ምረጪ። ነፍሴ ወይ ከፍ በይ ከስጋ ብለጪ፣ ወረት ድል አድርግሽ እውነትም ምረጪ።
ዘራፍ!
ሰዎችንም ደግሞ ጉድለት እንዳላቸው ያለ አንዳች ፍራቻ ገልጸሽ አስረጃቸው። የሀብታሞች ንዋይ፣ የኃይለኞች ጉልበት፣ የብልሆች ጥበብ፣ የሊቆች አንደበት ለዓለም መሻሻል ይጠቅም ነበረ። የፈሩት ይደርሳል፣ የጠሉት ይወርሳል፣ ኮሳሳ ወፍሮ ወፍራሙም ይከሳል ብለሽ ንገሪያቸው። መኖርን አያውቁም ሰዎች ሞኞች ናቸው። ዘራፍ! ምንድነው ጀግንነት? መወለድ ነው መሞት፣ ማዳን ወይስ መግደል ጀግና ሰው የሚያስብል? ስለዚህ ማዳን ነው። ለሰዎች ስትኖር ነው ትልቅ ጀግንነት ለኔ ማለት ነው።
በጣም። አንድ ግን መጨረሻ ላይ መናገር የምትፈልገው፣ እንድትናገረው የምትፈልገው፣ በአንተ ሙያ ታሪክ በአንተ ሙያ ጀርባ ወይ ከአንተ ሙያ ጎን እንዲቆምልህ እንዲተላለፍ የምትፈልገው መልእክት እንድታስተላልፍልኝ እፈልጋለሁ።
እሺ፣ እኔ በጣም ደስ የሚል ጥያቄ ነው የጠየቀኝ። እኔ እንግዲህ የሀገር መሪም ደራሲም ሁሉ ነገር ያለባት፣ አርቲስቶችም ሙዚቀኞችም ሁሉም ታሪክ አዋቂዎች፣ ሊቃውንቶች፣ የሊቃውንቶች ሰፈር የሆነችው ጨርቆስ፣ ያው ብዙ ጊዜ ጨርቆስ ነው የምንላት፣ ያው ቂርቆስ ነው የሚባለው። በዛ ዙሪያ ብዙ ጥናት አድርጌ ብዙ ዓመታት ፈጅቶብኝ መጽሐፍ ጽፌያለሁ፣ የጨርቆስ ልጅ የሚል።
በዛ ብዙ ልፋት አሉ እና የጀግኖች ሀገር ነች እና የሀገር መሪን ሁሉንም የሚያጠቃልል ስለሆነች ሀገር ነች፣ ጨርቆስ ሰፈር አይደለችም፣ መጎብኘት አለባት፣ ቅርስ ነች ብዬ ጽፌያለሁ። የፈጠራ ስራ ባለቤትም ነኝ። ስለዚህ የተለያዩ አሁን ባለ ሀብቶች እነ ሰንሻይን፣ ዶክተር ሳሙኤል እዚሁ ሰፈር ናቸው። የባማኮን ኮንስትራክሽን ባለቤት እነ አቶ ግርማ ገላው በቃ ጎረቤት ነን አጠቃላይ ማለት ነው። ባለሀብቱን ምኑን የያዘች ያቀፈች ስለሆነች አንዳንድ ነገሮች አሁን የቂርቆስ ሰፈር መረዳጃ እድር ብለን መስርተናል።
ካፌ ነው የነጠቀኝ።
አዎ፣ እሱ ላይ ተሳትፎ ቢያደርጉ እኔንም የፈጠራ ስራዬን ቢያግዙኝ እኔም ለሚቀጥለው ትውልድ እኔ እንደዚህ እንደዚህ ተደርጎልኛል ብዬ ትልቅ የሆነ ስራ እንድሰራ እነዛና ቤተሰቦቼ በጣም የምወደው ወንድም አለኝ ኢንስፔክተር አንተና አያሌው የሚባል፣ እነሱ አንድ ላይ ሆነ ትልቅ ታሪክ እንድንሰራና ለሚቀጥለው ትውልድ አሪፍ ነገር እንድናስተላልፍ ነው የምፈልገው።
በጣም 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 አሪፍ።
አመሰግናለሁ።
እኔ ጌታ እግዚአብሔር ያክብርልኝ።
እሺ።
እሺ፣ ብስኩት ስጪኝ። እኔ ብስኩት ነው የምፈልገው። እማዬ ማስታወሻ ይኑረን እባክሽ። አብረን ብንነሳስ ምን ችግር አለ? ክቡራን የዘጠናዎቹ ተመልካቾች፣ እንግዲህ ዛሬ እንዳያችሁት ወይ ደግሞ እንደምታዩት ጨርቆስ ላይ እንዲህ ፍትትትት ብዬ እንግዲህ ፕሮግራሜን እየሰራሁኝ ነው። እንግዲህ በድጋሚ ለአድዋ በዓል እንኳን በሰላም አደረሳችሁ። አድዋ ሲነሳ ግን ሳናነሳቸው ብዙ ቦታ ይነሳሉ፣ ሁሌም ይነሳሉ። እኔ ሳላነሳቸው ማላልፋቸው ጂጂን እጅጋየሁ ሽባባው በአድዋ ሙዚቃዋ ክብረት ይስጥልኝ ማለት እፈልጋለሁ። ሌላው አድዋን ለመዋጋት አድዋን ለመድረስ የተነሱበት አድዋ ድልድይ ቦታ ላይ በቲያትር የተለያየ ቴሌቪዥን ፕሮግራሞች ላይ አድዋን እንዲመስል አድርጎ በቲያትር ሰንዶ ታሪክ አስቀምጦ ያለፈልን አብዬ አባተ መኩሪያን ከልብ ማመስገን እፈልጋለሁ። እኛ ዘጠናዎቹ ነን። ጨዋታችን ይቀጥላል። መልካም ጊዜ። ስላገኘሁ እንዴት ደስ እንዳለ ልነግርህ አልችልም።
Thank you። እኔም ስላገኘሁ ደስ ይለኛል።
የጨርቆስ አድባር አሁን ስምህን ስትነግረኝ ብሶቴን ደግሞ እነግርሃለሁ።
ቡዛየው አማኑኤል እባላለሁ።
ቡዛየው አማኑኤል፣
በቅጽል ስም ሻምበል እባላለሁ።
ሻምበል።
አዎ።
እኔ ቡዛየው አማኑኤል እንደሆንክ እንግዲህ ሰምቻለሁ። አሌክስ ባይኖር ማለት ነው።
አዎ።
በአንተ ጉዳይ ብዙ ነው ያየሁት አንተን ለማግኘት ማለት ነው።
Okay።
ስለዚህ ስላገኘሁ ደስ ብሎኛል።
እኔም ስላገኘሁ ደስ ይለኛል።
በጨርቆስ ስም እንደ እችን እንኳን ጨዋታ ለመጫወት ብዙ አንተን ስላገኘሁ ደስ ብሎኛል።
አዎ።
የት ቀበሌ ነው?
አራተኛ ክፍለ ጦር አካባቢ ነው የምኖረው። እነ ጌታቸው አነስ አካባቢ ነኝ። ጌታቸው አነስ ማለት የምድር ጦር የምድር ባቡር የኃይለ ሥላሴን ባቡር ይዘው ከሄዱት ውስጥ አንዱ የነበረ የእነሱ ጓደኛ ነኝ። ጨርቆስ አካባቢ ነው በብዛት ያደግነው። የጨርቆስ ልጆች የመጀመሪያ አራዳ የነበረ የአዲስ አበባ ላይ የሚታወቅ እርድናም ሲጀምር ደግሞ ማርገጃ ሰፈር ላይ ትወጣለህ። ከማርገጃ ሰፈር ሁለተኛ step ላይ ወደ ስቴዲየም ነው የምትሄደው። በዛ ሰዓት የነበሩ ሰዎች High school ነው እዚህ ጋር ማርገጃ ላይ ትወጣና ከማርገጃ ከታወቅክ በኋላ ደግሞ የግድ በቃ ልክ ተፍ ተፍ የምትልበት ቦታ ስቴዲየም ስለሆነ ስቴዲየም ትቆጣጠራለህ።
ስታዲየም high school ነው ማለት ነው ወይስ ኮሌጅ?
ስቴዲየም ትሄዳለህ። እዛ ደግሞ ያለውን ብዙ ነገሮች ስቴዲየም ለመመልከት የሚመጡ ሰዎች ስላሉ ከነሱም ብዙ መላ ምናምን ታገኛለህ። እዛ አካባቢ ነው እንትን ያሉት እና ኃይሉ ዝግባው በጣም የታወቁ የመጀመሪያ አዎ አዲስ አበባ ላይ እርድና ሲጀመር የመጀመሪያ አራዳ የነበሩ ሰዎች ናቸው። ምክትል ደግሞ ቀጥሎ ደግሞ ጓደኛው ጎበና ይባላል። ከነ ጎበና ጋር አብረው ስቴዲየም አካባቢ ላይ ተፍተፍ ሲሉ እኛ ደግሞ ከነሱ ስር ሆነን ብዙ ነገር እንላላክ ነበር።
በጣም ደስ ይላል።
አዎ እና የመጀመሪያ ሰፈሩ በሚታወቅበት ዘመን በዛ ዘመን ማለት አዲስ አበባ ላይ ብዙ የእርድና ነገር አይታወቅም ነበር። አዎ በዚህ መሰረታዊ ነገር ላይ አይታወቅም ማንም ሰው እና ወጣ ያለም ባህሪም አልነበረም አዲስ አበባ ላይ።
ወጣ ወጣም ደግሞ አይታወቅም።
ሁሉም ሰው ያው ፈሪሃ እግዚአብሔር የነበረው ስለነበረ ልክ የሆነ እርድና ውስጥ እየገባ የምትወጣበት የማምረቻ ቦታ ነች ማለት ትችላለህ። እዚህ ማርገጃ ፊት ለፊት እና ጨርቆስ ገበያውን በደንብ ትታወቃለች። ከፊት ለፊት የነበረችው የእሷም ታሪክ ብዙ ሰው አያውቃትም። እነ መርካቶ በዛ ሰዓት አይታወቁም። ችኛዋ ገበያዋ
መርካቶና ጨርቆስ እንማማል እንዳይሉ
እንዳይሉ እንጂ ጨርቆስ የመጀመሪያ ብዙ ነገር የሚሸጥባት አንድ ground የነበረች ገበያ ነበረች። ፎቁ ከመሰራቱ በፊት በዛ ሰዓት ከፎቁ ቦታ ላይ ተቃጥላ ከተነሳች በኋላ ማለት ነው።
የፎቁ ቦታ ላይ
እና ያንን በደንብ የምናውቀው ታሪክ ነው። ከዛ በኋላ ደግሞ ብዙ እዛ ሰፈር ላይ ወይ እዚህ አካባቢ ላይ ብዙ አርቲስቶች የወጡበት፣ እነ አስቴር አወቀ የነበሩበት፣ የእነ አስቴር አወቀ፣ ኤልያስ አወቀ እሱም ብዙዎች ናቸው እና የአስቱካም ሰፈር ነው።
ኧረ በእናትህ! የአስቱካም ሰፈር ነው። በጣም ነው።
በዛ ነው የሚታወቀው።
ኡፍ፣ አሁን ልቤ ረሰረሰ ታውቃለህ። በጣም በሚገርም ሁኔታ እንግዲህ ጨርቆስ ተፍ ተፍ ማለት ለመላ የሚደብር ነገር ችግርን ለመፋታት የማይፈነቅለው የማይሮጥበት የሌለበት ዓለም የለም።
የለም።
እንደው ከሰፈር ትንሽ ስንርቅ ስታዲየም ተባለ። የስታዲየሙ ያ የብሔረ ጽጌ አበባ የሚመስለውን ሳንዱች በልተኸዋል?
ያቺ ባለ ስሙኒዋን።
ባለ ስሙኒዋን።
ድንች ያላት።
ምን ምን ያላት?
ድንች ካሮት አላት፣ ድንች አላት፣ አልጫ ነች፣ አልጫ ነች እሷ።
ሶስት አራት አይነት እንትን።
እና የሚሸጡት እማማ ራሳቸው ትዝ ይሉኛል።
እማማማ?
እማማ ብርቄ ነው ምናምን የሚባሉት። አዎ፣ እሳቸውን አስታውሳቸዋለሁ። ዛፍ ስር ቁጭ ብለው እሳቸው ነው የሚሸጡት። በዛ ላይ ደግሞ የማረሳው ነገር ደግሞ በዛ ዘመን የመጀመሪያ ብስክሌት አከራይ ነው። የመጀመሪያ ብስክሌት አከራይ ከሱ በኋላ ነው ስቴዲየም እየሞቀች የመጣችው፣ ከዛ በኋላ ነው። እዛው አካባቢ ነው ቤቱ።
እኔ ዮናስን ማስታውሰው እንደ ጨዋታ ላይ share ላድርግና ሳይክል እናጥብለታለን። ሶስት ዙር ከክቡ ሳንወጣ በትንሿ ስታዲየም በኩል ያለው ሜዳ ማለት ነው።
ሜዳው ላይ አዎ።
ሜዳዋ ላይ ማለት ነው። ሳንወጣ ሶስት ዙር ሳይክል አጥበን፣ ሁለት ሳይክል ካጠብን ሶስት ዙር ምናምን እንግዲህ በነፃ እየተሰጠ ምናምን የተለማመደ
እዛ ዙር ትላለህ። ከዛ እነ ስንዝሮን ታስታውሳቸዋለህ። ስንዝሮ እዛ ነበረች። እነ ስንዝሮ ከናይሉ ዝግባ በታች የነበረ፣ የመጨረሻው ያው ውትድርና ሄዳ ነው እሷ እንትን ያለችው። እነ ኤፍሬም እነማ የሚባሉ እዛ አየሩን የሚያሞቁም ሰዎች ነበሩ። እና ይሄ ሰው በጣም የታወቀው ብስክሌት አከራይ የመጀመሪያ አከራይ ነው እና ራሱ training ይሰራል ጧት ጧት፣ ከመንዳቱ የተነሳ ራሱ ጎባጣ እና በዛ በዛ ነው የምናስታውሳት። የመጀመሪያ ያው እርድና የተፈጠረባት ቦታ ነች። ብዙ ልጆች ነበሩ በዛ ሰዓት ላይ፣ አሁን የሉም እነዛ ሰዎች። ያው በዛ ሰዓት ትንሽ ማስታወሳቸው ነገሮች እነዚህ ናቸው። እነ ኮሩን ታውቃቸዋለህ። ከነ ኮሩ ጋር ነበር እዚህ አካባቢ ላይ ስናድግ። ፈለገ እርዳኖስ የምታስባት በቂርቆስ የምትታሰብ ነች።
ስንት የሰፈር ሱቅ ታስታውሳለህ?
አራት የሰፈር ሱቅ አስታውሳለሁ።
ጥራልና ስም ስማቸውን ሸምሱ ሱቅ።
እነ ሸምሱ። ሸምሱ ሱቅ።
ሸምሱ ኤኒ ገቢ ነው፣ ሁሉም ሰፈር አለ።
አዎ፣ ፉጃጋ።
ሸምሱ ሱቅ፣ ፉጃጋ።
እና ደግሞ ነዲ የሚባል።
ነዲ ሱቅ።
ነዲ ያው የጫት ቤቶች ናቸው በብዛት እና ሱቅም ጫት ቤትም ነው።
ይገርማል።
አንድ ላይ የተያያዘ ነው።
አሪፍ።
እነዚህ ሰዎች በጣም ፍቅር የሚያስተምሩ ናቸው።
የታወቀ ነው።
አዎ፣ አራዶች ናቸው። እንደ ሌላ ሰዎች አይደሉም። እነሱ ተካፍለው የሚበሉ ባለሱቆች ናቸው።
አዎ፣ በጣም የታወቀ ነው።
አዎ፣ ከነሱ ጋር ተስማምተህ ነው የምትኖረው። በዚህ ላይ ደግሞ ጨርቆስ በጣም ደስ የሚል ነገር በቃ ምንም አይነት ነገር ቢኖር ተካፍለህ የምትኖርባት ሰፈር ነች።
እኔ በጣም የሚገርመኝ ልንገርህ፣ ከባለ ሱቆች ማለት ነው፣ አሁን በዘመናዊ ቢዝነስ ወይ መላው ዓለም የሚጠቀመው ድሮ እነሱ በ season shareholder ሆነው የሚሰሩት ነገር ነው። ልብ ብለህ አስተውሏል።
እቺ
ወይ በ6 ወር አንደኛው shift አድርጎ በ3 ወር፣ በ6 ወር፣ 6 ወር ይሄኛው ይሰራና ያኛው ወደ ገጠር ሲሄድ ይሄኛውን ማታ ቁጭ ብለው ተረካክበው የተቀበለውና ያደረሰበትን ተረካክበው እሱ ወደ ስራ ይጀምራል።
shift አድርጎ ወደ ገጠር ይሄዳል፣ ይመጣል። አዎ። ለዛኛው አስረክቦት ይሄዳል። ይሄዳሉ። ይጀምራል።
አስበዋል አይደል? እኛ ሳንወለድ ከድሮ
ይሄ system በጣም ደስ የሚል system የነሱ ይሄ ነው።
ስንት ሻይ ቤት አለን ጨርቆስ?
ጨርቆስ አንዱ ሀሰን ሻይ ቤት እዚህ ጨርቆ እንትን ጋር አለ፣ ሪቼ ፊት ለፊት የነበረው።
ሀሰን ሻይ ሪቼ ፊት ለፊት ሀሰን ሻይ ቤት።
አዎ፣ ከእንደገና ደግሞ ከጨርቆስ ጋር የሚካተተው ደግሞ ናስር ሻይ ቤትም አለ።
ናስር ሻይ ቤት።
ከእንደገና ደግሞ እዚህ ጋር ደግሞ የነበረ ደግሞ ሸምሱ ሻይ ቤት አለ።
ሸምሱ ሻይ ቤት።
እነዚህ ሁሉ ከኛ ጋር የነበሩ ናቸው።
አይ በቃ already ከኛ ጋር የተጋመዱ ናቸው።
የተጋመዱ ናቸው።
በዱቤ ጠዋት ከትምህርት ቤት ከመሄዳችን በፊት የኢኮኖሚ ዋልታ ቡና ቡና ምናምን ሻይ ቅጠል ምናምን ስኳር በኋላ ይሰጣል ምናምን ብለን እሱን አፍልተን ሻይ በዳቦ አዎ።
ሲላ በነፃ ይዘህ ነው የምትሄደው። በነፃ ይዘህ ነው የምትሄደው። የታወቀ ነው። አዎ።
የስሙኒ ባዝሊን ምናምን እህቶቻችን ተቀባብለው
ይዘህ ትሄዳለህ። እንደውም ጭራሽ ጨርቆስን ማስታወስ የምትችለው በቃ በዛ ነው። ዱቤ እንኳን ሲጠይቋቸው አመጣለሁ ካልክ አልሰጥም የሚል የለም። በጭርቆስ ካልከው ደግሞ እጅ ወደ ላይ ነው።
ደግሞ እኔ ከስር የምትጻፈዋ ጽሁፍ መቼም አልረሳትም። ዱቤ ነገ እንጂ ዛሬ አይገርምም?
ዛሬ የለም። ከዛ በኋላ የመጣ ነው እሱ። እዛ ሰዓት አልነበረ።
አዎ። አንድ የምትወደው ሳፈቅር በፍንዳታነቴ ጊዜ የምትለው ወይ በሻይ ቤት ትዝታ የምታስታውሰው አንድ ሙዚቃ አብሬ ልዝፈን።
እንዲህ ነዋ ኧረ እንዲህ ነዋ፣ እንዲህ ነዋ በፎርም ነዋ፣ እንዲህ ነዋ 400 ፍቅር፣ እንዲህ ነዋ እንዲህ ነዋ እንዴት ያረጋታል፣ አቤት የኔ ጌታ።
300 ትዝታ፣ እንዲህ ነዋ። እንዲህ ነዋ ኧረ እንዲህ ነዋ፣ እንዲህ ነዋ ኧረ እንዲህ ነዋ፣ ቤሬም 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 ቤሬም።
ትላለህ። ከዛ ጠብሰህ ትጠባበሳለህ።
እና ታዲያ እንዴ ስለት አለብኝ ብለው ነጠላ ጫማቸውን ጣ ጣ አድርገው እውነት ነው የኔ ጌታ።
እጅ ነው የምትሰጠው ወዲያው በቃ።
አሁን ስታዲየም ዙሪያ አንዴ ልውሰድህ።
እሺ።
የማንና የማን እግር ኳስ ጨዋታ ላይ ነው ሌሊት ተነስታችሁ ሰልፍ ይዛችሁ ትኬት የሸጣችሁት? ማትረሳው አሪፍ ሳቢ የሰራህበትን ጊዜ እስቲ አስታውስ።
ሳቢ ሳይሆን የመጀመሪያ ኳስ ተጫዋቾች የምድር ጦር እና ኃይላት የነበሩበት ሰዓት ላይ እና አፈወርቅ የነበሩበት ሰዓት ላይ እግር ኳስ የነበረ ሰዓት ያን ጊዜ የነሱ ግጥሚያ የነሱ ጨዋታ ሲፈጸም የመጀመሪያ የነሱ ነው። በብዛት ቲፎዞም የነበራቸው በዛ ሰዓት ቡናና ጊዮርጊስ አልነበሩም። ምድር ጦር እነ ኃይላት ትዝ ይለኛል። በረኛ ነው ኃይላት ማለት በጣም የታወቀ ደስ የሚል በጣም ግዙፍ የሆነ ሰውነቱ ሙሉ የሆነ ተጫዋቾች ናቸው።
ይገርማል።
ከጦር ሰራዊት ቤት መጥተው እንትን ያሉ ናቸው እና ማሊያዋ ትዝ ትለኛለች፣ ቀይና ሰማያዊ አረንጓዴ የነበረች ነች።
አረንጓዴ። ልክ የመኪናው ታርጋው ላይ ያለው አይነት ነገር ማለት ነው።
የእነሱ ጨዋታ ሲኖር እዛ ለመሸቀል ትገባለህ። እዛ አካባቢ ላይ ለመሸቀል ትገባለህ። ማትጋጨው ሰው ላይ የማይመጣ የሰፈር ህዝብ የለም። ከሌላ ከሌላ አካባቢ አዲስ አበባ ሰፊ አልነበረችም ያን ጊዜ።
ጩጬ ናት።
እነ ፒያሳ እነ ካሳንቺስ፣ አዎ፣ ቅርብ ነበረች።
እንዲህ ብለህ ትነካታለህ። በጣም በጣም።
በጫካ ነው የምትታወቀው።
እውነት ነው።
እንዴ ከዚህ 22 አካባቢ ሳይሆን እዚች ኡራኤልን አልፈህ እኮ ለመሄድ ጫካ ነው የሚባልበት ዘመን የነበረበት ነው።
እውነት ነው።
በቃ እና ብዙ ከተማም አልነበረችም። በዛ ጠባብ ነበረች።
በጣም፣
በዛ ዘመን ትዝ ይለኛል።
እንደው ብዙዬ አሁን ምንም እኔ እያሳሳከኝ በጨዋታ ይዘኸኝ እየሄድክ ማለት ነው። ጨዋታዎች እኔ መጠየቅ ያለብኝን እያስረሳኸኝ ነው። ስትፈነዱ በጉርምስና ሰዓት እርድና ሳቢውም ሲገባ የምትዝናኑበት ቦታ የምትደንሱበት ቦታ የት ነበር? የእናንተ ሰፈር ወይ የእናንተ ባቾች አራዳዎቹ የት ነበር የሚዝናኑት?
ጦር ሰራዊቶች ነበሩ በዛ ሰዓት የአራተኛ ክፍለ ጦርና የማስተናገጃ ያው የእነሱ ደሞዝ ሲወጣ የእኛም ደሞዝ አብሮ ነው የሚወጣው።
የደሞዝ ቀን?
አዎ፣ አብሮ ነው የሚወጣው። አብረህ ትዝናናለህ ማለት ነው በዛ ሰዓት። አዎ፣ እና
አንተ ቀስ እያልክ አንተ ይመቻችሁ።
በዛ ሰዓት ትፈነዳለህ። ያው ስትፈነዳ በ group ጸብ በደንብ የተከፋፈለበት ሰዓት ነው። ቦምባርዴት ሲሰየም የነበረበት ሰዓት ነው። ያን ሰዓት ላይ የነበሩ ልጆች እነ ኢትባረክ፣ እነ ኦከን፣ እነ ቴዲ ብራኬት ምናምን የሚባሉ ልጆች የነበሩበት ሰዓት ነው። ሁሉም የየራሱ ሰፈር አለው። በዛ ነው እንትን የምትለው እና የራስ ድንበር አድርገህ የምትገዛው ሰፈርም ነበር።
Of course.
ራስ በቃ የጨርቆስ የራሱን የቻለ group አለ። መሿለኪያ የራሱን የቻለ group አለ። ቄራ የራሱ ቡልጋሪያዎች አሉ። እነ ጫራው ትዝ ይሉኛል። እነማን ብዙ እነ ያሬድ በሬ ጠላፊዎቹ እነ ሙሀባን አስታውሳለሁ።
አዎ፣ በደንብ በደንብ አዎ። እነ ያሬድ በጣም ዝነኞች ናቸው። እነ ሙሀባ በጣም ዝነኛ ናቸው።
የታወቁ ናቸው። እና እንደዛ አይነት ነበር እና ያው እንትን ትላለህ። ግን ብዙ ጊዜ በዛ ሰዓታችን ላይ ለሱሰኛ ሆነ መታወቅ ራሱ ወንጀል ነበር።
ነውር ነው አይደለ?
በጣም ነው። ከጎረቤት ሁሉ ትገለላለህ።
በጣም።
አንድ ጓደኛ ነበረኝ እኔ አብሮ አደጌ ነው፣ መሳይ ይባላል። መሳይ ሙሉጌታ። ሁለታችንም ትዳር አለን፣ ሁለታችንም ልጆች አሉ። ብንጣላ በንጋታው hi hi ተባብለን ነው የምናልፈው። ፍቅርም የዛ ነው ያለው።
እውነት ነው።
ትተሳሰባለህ፣ አትገፋፋም፣ ምን አትልም። ያን ጊዜ አዎ በዛ system እና ትንሽ ደግሞ ስነ ምግባር ያለበት ትምህርት ቤት ካቴድራል ትምህርት ቤት ነው የተማርኩት።
ተው እንጂ።
በዛ ዘመን አዎ።
ቸርችል ጎዳና።
አዎ እዛ ነው የተማርኩት። ከቄስዬ ትምህርት ቤት እንደወጣው ወደዛ ነው shift ያደረኩት።
ቄስ ትምህርት ቤት በደንብ ተምረሃል?
አዎ።
ሂድ።
አዎ ተክልዬ የታወቁ ናቸው።
እውነት።
በጣም በጣም
እዛው ተክልዬ
እዛው ሰፈራችን ውስጥ አሉ።
ይገርማል።
አሉ still ነው ሰውየውም አሉ።
በጣም ይገርማል።
ተክልዬ አሉ። እሳቸው ነበር የሚያስተምሩን እና ያው በዛ ነው ማሳልፈው። ከዛ በኋላ ያው ሰዓቱ ሲደርስ fire age ኡ ሲደርስ ቀስ እያልክ እየተንሸራተትክ ጠበሳውን ምኑንም ስትጀምር ሉጋም ትበጥሳለህ።
የግድ ነው።
ብዙ ነገር በቃ አለቀ።
ልጓም ይበጠሳል፣ የግድ ነው እንጂ።
ከዛ በኋላ ከዛ ሌላው መከታተብ ነው ያው።
እንደው የምር አሁን በእናንተ ሰዓት እንትና ጥፍሩ ላይ አይደርሱበት የምትለው ለባሽ ማን ነበር?
መሳይ ይባላል። መሳይ ሙሉጌታ።
የጨርቆስ ልጅ።
አዎ እንትን ጠብታ እንኳን እንትኑ ላይ አትገኝም። አዎ፣ እሱን ተከትዬ ደግሞ እኔም እለብሳለሁ።
መሳይ ነው የሚባለው? ተው እንጂ።
ጓደኛማቾች ነን። በጣም እንዋደዳለን። Still ነው አብረን ነው በጣም አብረን ያደግነው። 7 ዓመት ሙሉ በጎ አድራጎት አረጋውያኖችን እየረዳን ነው። ደስ የሚል ታሪክም እየሰራን ሰፈር ውስጥ እና ተከባብረን ሰዎች ሲጣሉ እናስታርቃለን። ልጆች ሲገፋፉ ምናምን እና እንደ ሽምግልና እንጠራለን።
ጨርቆስ የሚያምርባትም ይዛ የመጣችውም ታሪክ እንደዚህ ነው።
ይሄ ያው እንዳንተ ነው፣ ፀጉሩ የለም።
ምን የለም፣ ምን የለም ማለት?
በዛ ሰዓት የኔ ነበረ ይጠፋል የተባለው።
የእሱ አፍች ሆነ።
የእሱ አልቆ የኔ ነው።
መላጣ ሆነ። እንግዲህ ባለበት cheers ብዬዋለሁ።
Cheers ብለህ ያያል ያው።
ይመቸው፣ ይመቸው። ጨርቆስ በነገራችን ላይ የምር style ም እርድናም ወንዳ ወንድነትም ማህበራዊ ኑሮም ማለት ነው ያው የተጨበጨበላት በጣም በጣም እንደው የምር ጨርቆስን የሚገልጽ ረሃ የሆነ ይኸው እዚህ መሬት ላይ እፍ አድርግልኝ እስኪ።
ሁሉም ሁሉም ነገር።
አዎ፣ በጨርቆስ ጨርቆስን ብዬ ነው የምምለው።
እሺ። የጨርቆስም ልጆች ፈሪ ቢገኝበት አንገቴን ለካራ ሞት ይፈረድበት። ከጨርቆስም ልጆች ምንም ቢያናንሱ ቀይ ኩታ ለብሰው በሽቶ የራሱ እየተደረገ
ሀቃቸው ነው፣ ሀቃቸው ነው። የምር በነ ነዋይ ታጥፈን በነ ኬኔዲ መንገሻ በነ ፀሐዬ አድርገን በነ ኤፍሬም ብቻ በሆነ ብቻ ተጣጥፈን አንድ በዘጠናዎቹ ዝም ለዘጠናዎቹ ጀባ በለኝና እኔም ረስርሼ ልቀየስ ወደ ሜዳ።
ዘፈን ማስታውሰው ያን ጊዜ ናሽናል ቴፕ የሚባል አለ።
ናሽናል
የመጀመሪያ ፓናሶኒክ ኮንትሮባንድ አዎ፣ እሷን ቴፕ አስታውሳታለሁ።
እነማየ ዳንቴል የሚያለብሱት።
ካሴት በሷ አንድ ባለ አንድ ነች። ጠላ ቤት አለ። ጠላው ደስ የሚል ነገር እፍ እያልከው ነው የምትጠጣው።
እኔ ግን አንቺ ማለት ነው
እርጎ ነው እዛ ሰዓት።
ትንሱ ድመት አያ አንተ ያመጣብን ነገር ድመት ይኸው እየተከተለን
እዛ ባብራ ነበረች።
ኧረ በስመ አብ! ኧረ ተው ድመቶች እንዴ!
እየተቀረጸች ነው እና በዛ ሰዓት ትዝ ይለኛል። እና ሴሎ ቤት ነው የምትጋበዘው። በቃ አንዱ ከገባ አንድን ስራ ሁለትን ስራ ጠላ በቃ share ተደርጎ ተከፍሎ ጠጥተህ ጠግበህ ነው የምትወጣው። እና በዛ ሰዓት የምናስከፍተው የመጀመሪያው የንዋይ ደበበ የጥቅምት አበባ።
ምን የሚለው? እንበለዋ።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሉ አወሻ አካሌን በሙሉ፣ የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻይሳ የኔ ጣብኝን ትዝታ
እንዳንጨነታ እንዳይሽ ስንቆየኝ ጥርስሽ ነቅላለው ጠብቅኝ በር ናፍታ እንዳልመለስ ናፍሬ ይኸው የኔ ጌታ እግዚአብሔር አክብርልኝ ሻምበልዬ።
አሜን አባቴ።
እድሜና ጤና ይስጥልን።
አሜን። እግዚአብሔር ይስጥልኝ።
በጣም ደስ ብሎኛል።
እሺ አባ።
ሻምበልዬ እግዚአብሔር አክብርልን።
አሜን። እሺ።
ጨርቆስ እንወዳችኋለን። እንዴ እኔማ ማሰራው አንድ ምድጃ አለኝ። አንድ ቀን ይደርስልኛል። እውነት ሁሉ ሰላም፣ ጤና ሁሉ አሪፍ። ስለ ጨርቆስ ለምን አንጫወትም? እኔ እናንተ ያለ ትዝታ
የምችለውን ያህል።
አዎ፣ እንጫወት እንጫወት። አዎ፣ ስምህን እና ሙያህን ብቻ ንገረኝ።
እሺ፣ ስሜ ኤፍሬም ግርማ ይባላል። ተወልጄ ያደግኩት እዚሁ ቂርቆስ አካባቢ ነው። ያው እናቴም እዚሁ ነው ተወልዳ ያደገችው።
ይገርማል።
እና ውልደቴ እዚሁ አካባቢ ነው።
አሁን እንግዲህ እናትህ የተወለዱት እዚሁ ሰፈር ነው።
እዚሁ ሰፈር ነው።
አንተ የተወለድከው እዚሁ ሰፈር ነው።
እዚሁ ነኝ።
ወልደሃል?
እኔ ያው ሁለት ልጆች አሉኝ።
አንተም የወለድከው እዚሁ ሰፈር ነው።
እዚሁ ነው። ያው እዚሁ ቤት ነው። እናቴም እዚሁ ናት።
ይሄ ደስ ይላል። አሪፍ ቅብብሎች ነው። የፊታዬ እንግዲህ ይሄ ቀበሌ ምን ይባላል?
እሺ።
ይሄ ሰፈር?
ይሄ ቂርቆስ አካባቢና ልዩ ስሙ ደግሞ ያው ዶርዜ ሰፈር ወይም ፈሌ።
ፈሌ ትምህርት ቤቱ ይሄ ነው እንዴ?
ፈሌ ትምህርት ቤቱ ያው እዚህ ጋር ነው ያለው።
ደወል እየሰማ ነው እዚህ ጋር የምትሰራው?
አዎ፣ ያው ሲደወልብን እንግዲህ ፎድ እንላለን። ቅርብ ነው ያው።
ፎድ ራሱ የጠፋ ቃል ነው። ፎዴ ነው ያለው ፎድ ራሱ። እንደው አሁን እንደ ጨዋታ ነው የማነሳው። እንደዚህ ባለሙያ ሳገኝ አነሳዋለሁ ብዬ ማብሰለስለውን ነገር ልንገርህ። በጣም ትንሽ ብልሽት ሆኖ ወይ ከኛ ከሙያ እጥረት ወይ ፈቶ የሆነ ነገር ከማስተካከል አለመቻል የሆነ ነገር መጥቶልህ ከፍተህ ብቻ ዘግተኸው መስራት የጀመረ ዕቃ የለም?
አረ ያጋጥማል።
አይደል?
ያጋጥማል።
እንደዚህ ከፍተህ ብቻ
ያጋጥማል። በቤት ብልሽት ለምሳሌ በሶኬት ብልሽት እቃው ተበላሸ ነገር መስሏቸው ይዞ የሚመጡ ሰዎች ነው ነገር አሉ። እንደዚህ አይነት ነገርና አጋጣሚ ስሞክረው ምናምን ነገር ሰርቶ ይዞ የሚሄዱ ሰዎች አሉ። ማለት ሰርቼላቸው ሳይሆን ያው test ለማድረግ ማለት ለመሞከር ሶኬቱን ሰካና on off ኡን ስነካው ይሰራል። አዎ።
ሰራው ብለህ ሳቢ
ያው እና live ነው የምትሰራው። ሰዎቹ ፊት ለፊት ነው ያሉት። ስለዚህ ምን ታደርገዋለህ? ትሰጣቸዋለህ።
እዛ ውይ ይሰራል ይሄ ያልተበላሸ ጊዜ ቢሰጥህስ ኖሮ?
በቃ እያዩት ነው። ጊዜ ቢሰጡ ያው ለህሊና ነው እምነት፣ ለህሊና ነው እምነት።
አይደል?
አዎ።
እሺ፣
ያው በረከት የሚኖረውም እኮ ብሩ እኮ ማለት ነው ሰርተህ የምታገኘው ነገር ነው።
ግባልኛ ማርያምን በረከት እንደዛ በየትኛውም ብታጣፋው ከሚወሰድብህ ነገር ላይ ይወሰድብሃል። ልክ ነው። እንደው ከኤሌክትሪሻኖች በጣም የሚገርመኝና የሚያስቀኝ በአጭር ደቂቃ የሚሰራን ስራ 3 ቀን ወይ 2 ቀን ትቀጥራላችሁ። እኛ ወዲያው ሲሰራ መክፈል ስለማንወድ ነው፣ ሲቆይ ደስ ስለሚለን ነው ወይስ ለምንድን ነው?
አዎ፣ በጣም እኔ ይሄ ጥያቄ በጣም ደስ የሚለኝ ነገር ነው።
እሰይ።
ብዙ ጊዜ ለምሳሌ አሁን እኔ ምጣዶች እሰራለሁኝ፣ ምጣድ እሰራለሁኝ። ምጣድ ለባለሙያ ማለት ነው በጣም በዛ ቢባል ምናምን ነገር 3 ቀን ወይ 4 ቀን ነው በቃ 3 ቀን 4 ቀን።
ይፈጃል።
ግን ሰዎች በልምድ ማለት ነው ድሮ በባህል የመጣ የድሮ ሰዎች ሲሰሩ ምናምን ነገር አንድ ወር፣ በአሁኑ ሰዓት ራሱ ማለት 3 ወር ምናምን ነገር እንትን የሚሉ ሰዎች አሉ። እኔ አሁን ስሰራ ምናምን ነገር እርግጠኛ ነኝ ቀብድ ከተቀበልኩኝ በሶስተኛው ቀን ምናምን ነገር ሰርቼ አዲስ ምጣድ ጨርሳለሁኝ። አዲስ ምጣድ ማለት ነው።
አዲስ ምጣድ መስራት ነው። የተበላሸ ሳይሆን ምጣድ ይሄ እንትኑ ተፈርፍሮ spring ገብቶ እሺ።
በቃ መስራት። በቃ አዲስ ምጣድ። በቃ አስፈርፍረህ መጥተህ ወዲያውኑ በቃ አሽገህ ምናምን ነገር የምትሰጠው resistance ኡን ከተህ ማለት ነው። እና resistance ኡ እስኪደርቅ ነው የምጠብቀው። መድረቅ ደግሞ በአሁኑ ሰዓት የምንጠቀመው ጂፕሰን ነው። ጂፕሰን ደግሞ ያው የሚታወቅ ነገር ነው። ቤት ውስጥም ራሱ ለቤት እንኳን ስንጠቀመው ወዲያውኑ ቻክ እያረከ ወዲያው የሚደርቅ ነገር ነው። ስለዚህ ያን ምጣድ resistance ኡ መደገፍ እንጂ ሌላ ምንም እንትን የለውም፣ ጥቅም የለውም። ስለዚህ ደርቋሉ ያልደረቀም ይሄን ያህል በዚህ ሰዓት ምናምን ነገር ብሎ ነው ሰው የሚከራከር። ስለዚህ እኔ አሁን ለአንድ ወርም ብለው ሲሰጡኝ ማለት ነው 2 ቀን 3 ቀን ሲቀር ምናምን ነገር ጨርሼ እንጂ ምጣዱን እኔ አምጥቼ እንዲሰበርብኝና ኪሳራ እንድገባ አልፈልግም። ስለዚህ እንደዚህ ነው ሰው በተለምዶ በቃ መቆየት ነው የሚፈልገው።
ስታሸው ነው በደንብ ባለሙያ የሚልህ።
ይሄ ውስጥ በደንብ አድርገህ ምናምን ያን ነገር ነው የሚያስበው። ስለዚህ እንደዛ አድርገህ ትሰጣለህ።
ተወልደህ ያደግክበት፣ እናትህ የተወለዱበት፣ አንተ የተወለድክበት፣ ልጅ ያፈራበት፣ ልጅ የወለድክበት ሰፈር ነው። ጨርቆስን ፈሌ አካባቢ ወይ ደግሞ ዶርዜ ሰፈርን እንዴት ትገልጻታለህ?
ማለት ብዙ የተነገረላት ሰፈር ናት። ይሄ ምንም እኔ መናገር የሚገባኝ ነገር አይደለም፣ ግን ተነግሮለታል።
በአንተ አፍ
አዎ በቃ ቂርቆስ ሰፈር ማለት እኔ እንጃ፣ ያው ቂርቆስ ሀገር ናት ሰፈር በቃ አዎ አሌክስ ብሎታል።
ብሏል አሌክስ። አዎ።
በጣም የምትገርም ሰፈር ናት ሰፈራችን። እኔ የተነገረ ነገርን መድገም ባይሆንብኝም በቃ በጣም ደስተኛ ሆኜ የምኖርበት አካባቢ እና ሌላ ቦታ ብሄድ ራሱ እንደዚህ ሊሆንልኝ የማይችል በቃ በጣም ደስ የሚለኝ ሰፈር ነው። እና ያው እንደምታውቀው ደግሞ ብዙ ታዋቂ ሰዎች አሉ አካባቢያችን።
ኤፊ በጣም በጣም ደስ የሚል ጊዜ። አሁን በዘፈናችን እንዝጋ። አንድ ዘፈን አብሬ ልበልልህ።
አባይ ነው አሉ ቤቷ፣ አባይ ነው አሉ።
አባይ ና ና ና ና አባይ ነው አሉ አባይዬ ና አየህ አይደለ? ይሄን ታሪክ ፈጠርን። ና ና አባይ ነይ እማዬ ነይ።
ነይ ነይ ቻይኒ ነይ።
ይኸው አባይዬ ደህና ነሽ? ማነው ስምሽ? አሁን ዘፈናችንን እንቀጥላለን። እሺ።
አባይ ነው አሉ ቤቷ፣ አባይ ነው አሉ ፈረሴን
ልጫን ልቤ ረፍት ያገኝ ከምንጩ አባይ ነው አሉኝ ልጫን ፈረሴን ልቤ ረፍት ያገኝ አባይ ከምንጩ ከወንዙ ላይ አለች ይልኛል ያንቺ ናዳይ የኔ እናት።
አባይ ነው
ኤፊ እንግዲህ የምታስተላልፈው መልእክት ካለ እድል ልስጥህ።
ማስተላልፈው መልእክት ያው ሀገራችን ሰላም ነው።
አሜን።
በቃ ሌላ ምንም ማስተላልፈው ነገር የለም። ያው ሀገራችን ሰላም አይደለችም። ያው ሰላሟን ብቻ እንዲመልስላት ነው። ፍቅር እንዲኖረን ነው።
ሰላም ያርግልን፣ አሜን። ኤፍዬ የምር ልጆች ይደጉልን። እንዴት ነሽ ታዲያ? ጤና ሁሉ ሰላም? ከስራ እስቲ ይደገም። ያው አለ።
እችኛው ብቻ ሳይሆን እቺ የኔ ነች።
ኧረ እዚህ በደንብ ቆመን ነው እንጂ የምትልልኝ የራስህ ነገሮች ሁሉ ሰነድ ነው የምናደርገው። አባቴ ይኸው አንተ
እዛው ቻው ቼልሲ።
ቻው ቻው ቼልሲ። እንደውም ሙሉ ስምህን ንገርልኝ።
እኔ ትክክለኛው ስሜ አዲሱ ሚካኤል ነው። ሰው የሚያውቀኝ በአሻንቲ ነው። አሻንቲ ነው የሚባለው። በድሮ actor ነው። እኔ 4 ኪሎም ወደ 4 ኪሎም ስለነበርኩ ሰው 4 ኪሎ ልጅ ነህ፣ የጨርቆስ ልጅ ነህ፣ የአራት ኪሎ
እንደዛም ይባላል። አሁን በ4 ኪሎም ትመሰላለህ፣ በአዲሱ ሚካኤልም ትመሰላለህ፣ በጨርቆስም በለገሃርም።
በጨርቆስ አዎ፣ በሁሉም
የት ሰፈር ነህ?
እኔ ጨርቆስ ነኝ።
ጨርቆስ። ከዚህ በፊት military ውስጥ ነበርክበት?
ትክክል። አዎ ነበር።
ኧረ ተው።
በእውነት በልጅነቴ ነው የዘመቱ በ14 ዓመቴ እና የዛን ጊዜ እኛ ልጅ ነበር። ድሮ ታስታውሰ ኮርኮንች የሚባል አለ የሰፈራችን ልጅ።
ቦክሰኛው።
ቦክሰኛው ማለት ነው። አብረን ድሮ ልጅ ሆነን ስቴዲየም ዙሪያ እኛን ነበርን ያለ ነው እና ማንም እንደሌለ በቃ እኛ ነን እዚህ ያለ ነው። ቀዩን ያየ ካርታ እናጫወት ነበረ። እኛ ዋርካ እንቆም ነበረ። ዶክተር የሚባል ነበረ እና እዛ አካባቢ እኛ ነበር እና አጋጣሚ ሆኖ ያው ልጅነት ሆኖ ታክሲ ምናምን የዛን ጊዜ ስሙኒ 50 ሳንቲም ነበረ እንሰራ ነበረ በዛ ጊዜ ማለት ነው። እኔ ያን ስራ እሰራለሁ፣ እነሱ አይሰሩም። ያ እኔ በትርፌ ያችን እሰራ ነበረ እና በዛን ጊዜ ነው ያው ጎላ ብዬ የወጣሁት እና እንደገና ወደ 4 ኪሎ የሄድኩበት ምክንያት በዛ ምክንያት ነው እና 4 ኪሎ ግማሹ እኛ ጋ ነው፣ ግማሹ እዚህ ጨርቆስ ነው ምናምን የሚባል ነገር አለ። ሰው ሁሉ አሁን ሳይ የ4 ኪሎ ልጅ ነው እና እዛ ደግሞ 4 ኪሎ ደግሞ እኔ እንጃ እዛ fight እናደርግ ነበር ከ06 ፈረንሳይ ልጆች ጋር ምናምን ያው ይደረግ በጊዜው work ስላልነበረ ድባቡ እንደዛ ነበር።
4 ኪሎ ማየህ ነበር። ሜዳ ነው፣ ልክ ነው። ያም work ነው።
አዎ እና በእንደዛ ነበር እና እኔ መሰረቴ እዚሁ ነው፣ ጨርቆስ ለገሃር ነኝ።
ይሄ ያለንበት ቦታ ምን ሰፈር ነው የሚባለው?
እዚህ 24።
24። እንግዲህ በ24 ስም አንድ አሪፍ ሙዚቃ ከዘጠናዎች ውስጥ አንተ ከምትወደው እኔ እቀበላለሁ። ትንሽ አብረን እንስፈን።
ዋለለ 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 ድን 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 ማዶ ነው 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 ልቤ ከማዶ ልቤ ከማዶ ነች።
ማዶ ነው
በደንብ ብዙ የዘፈን ችግር እንትን
ይበቃናል። ይኸው ኧረ ምንም የዘፈን ችግር የለም። አንተ መቼም አትረሳው ከራስህ ቀበሌ የምታስታውሳት የሰፈራችን ቆንጆ ቆንጅና ውድድር ብትወዳደር ሁሉንም አፈርፍራ ነው የምትበላው የምትላትን እስኪ አንድ የሰፈር ልጅ እስኪ ጥራልኝ።
ቆንጅና በመልክ ብቻ አይደለም።
አንተ በምትገልጸው።
ጨርቆስ ሁሉም ቆንጆ ናቸው።
እሺ።
አቀራረባቸው፣ ለሰው ልጅ ያለው አመለካከታቸው፣ ሴቶቹ በጣም ቆንጆ ናቸው። እኔ በውስጥ የማስበው እንደዛ ነው። ልባቸው ቆንጆ ነው።
ጨርቆሶች ጨርቆሶች
ይቀበላል። በጣም ይሄ ነው። እናመሰግናለን።
አሁን አዲሱዬ በልጅነት ስትጫወት ደስ የሚልህ የልጅነት ጨዋታ?
እሺ። እንኳን የህንደኛ ፊልም ነው የምናዘወትረው እና የዲስኮ ዳንሰር በጠብታ ምናምን ነበረ የምናየው ድሮ ማለት ነው። እና በዚህ አጋጣሚ በልጅ ሆነን ብዙ የኛም ሀገር ዘፋኞችን እናገኛቸዋለን። ነዋይ ደበበ፣ ሁሉንም ጋሽ ጥላሁን ገሰሰ ነፍሳቸውን ይማሩ እናገኛቸዋለን። እና የገጠመኝን ነው ማወራለን። እና ስለ ወታደር ቤት ደግሞ ላውራለህ አንዴና
የገጠምህን ከአርቲስቶች ንገረኝ።
ነዋይ ሁሌ የኔ ደንበኛ ነው።
ነዋይ
አዎ፣ ታክሲ ስለምሰራ ሁሌ የኔ ደንበኛ ነው እና የዛን ጊዜ ስሙኒ 50 ነው እና 50 ሳንቲም ይሰጠኛል። ኡበር ስለሚሰጠኝ ቦታ ይዝለታለሁ።
ነዋይ ማለት አሪፍ።
ያ ያው ዮሴፍ እዚህ ከሲኒማ ራስ ይወጣል።
ኦ ከሲኒማ ራስ ሲወጣ
እኛ ጋር ነው ታክሲ እዚህ ጋር የሚይዘው ይመጣሉ፣ እዚህ ጋር ይይዛሉ።
በጣም ይገርማል።
እና ያ ነው ደስ የሚለው ይሄ ነው። እና ሌላው ሚኒቴሪ እንዴት መሰለ፣ እኔ በልጅነቴ ነው የዘመትኩት እና የሬንቦ ፊልም ምናምን እንደምታይ ቅጥል ስሜ አሻንቲ ነው። አጭር ሆኜ በጣም ወፍራም ነኝ እና በቃ ወፍራም ነኝ።
አሁንም ራሱ ግብዳ ደንደን።
ልክ አባፈሳ ነው እኛ ጋር ስፖርት ኮሚሽን ጋር እኛ እራት በልተን ምናምን ስንወጣ አፈሱ። ይሄ ምን የሚባለው የዛን ጊዜ ሮንድ የሚዞሩት አብዮት ጠባቂ አብዮት ጠባቂ ይዞን አስገቡን። ወይዘሮ ገነት ዘውዴ እሳቸው ነበሩ።
የትምህርት ሚኒስትሯ
የዛን ጊዜ ምግብ እያብሉ አይዞ የተባለ የወሰዱን እና ምርመራ ላይ እያቋረጥኩ ልንገር፣ ምርመራ ላይ አስገቡን አስገቡና በንጋታው check up ትደረጋለህ እና አንዱ ባለስልጣን እዚህ ይቀመጣል፣ እቺ ብርታ መኮንን የምትባለው እና ዶክተር አለ። እየመረመረ እየመረመረ እኔ ጋር ሲደርስ አለቃዬ ይሄኛው ገና ልጅ ነው አልደረሰም ሲባል እዛ መትረየስ ሲሸከም ይጠነክራል አስገባው ሲለኝ እኔ በቃ ደስ ብሎኝ እዛ አዎ ሬምቦን ስላየሁ ደስ ብሎኛል።
ሬምቦን ስላየህ
እኔ አላወኩም ጉዳዩ። ከዚህ ተይዘን እንዳለ በመኪና ተጭነን ተጭነን ብዮባዬ የምትባል አገር አለች።
ይገርማል።
ሐረር ብዮባዬ ምንም ነገር አፈር ብቻ ነው፣ ጊንጥና ኩፍኝት ያለበት ቦታ ነው። እንትን የለም፣ ይሄ ዛፍ ምናምን ነገር የለም። እዛ ሰነጠን። ከዛ ለበ ለበ ተደርገን ወደ አስመራ ሄድን።
ስለ ዲስኮ ዳንሰር አወራኝ። ዲስኮ ዳንሰር ፊልሙ ላይ ሁላችንም የምናውቀው ዘፈን አለ። እሱ ዘፈን አላውቀውም አትለኝ። ዋናው
እሱ ማለት disco dancer disco dancer ኢዳዲፋና ደረራ ደረራራ ወኒቾ ወናቾ
ቬንደቴ እንግዲህ ጻቲናቾ
I am a disco dancer። እኔ ዘፈን ላይ እስከዚህ ነው ብያለሁ።
አብሽር አብሽር አብሽር። እንደው እውነት ለመናገር ጨርቆስ መጥቼ እንደዚህ እምር ብለህ አፍሪካዊ መስለህ ኢትዮጵያዊ ቀለም ያሉትን ነገሮችን ሁሉ ያለበትን ልብስ ለብሰህ ከዘፈን ካልጀመርኩኝ ማለት ነው ምንም አላወራም። ከምትወደው ከጊዜ ካሳለፍከው ደስ ያለ አብረህ አዎ።
ዘፈን እምዬ ኢትዮጵያ
ይመርልሽ ሰብሉን አውድማ ጎተራ ይሁንልሽ ሙሉን በቸር ውሎ ይደር ጋራሽ ተረሩሽ ወንዛ ወንዝሽ ሁሉ የኔ ጌታ። አሁን በዘፈን ከከፈትነው በሩን ስም እንተዋወቅ።
ራስ ግርማ ወይ ገርማም ይባላሉ።
እንግዲህ ይቆጡኛል እንዳልቆም ግን እንደምንም ልሞክር።
አይቻልም።
እርሶ እውነት እውነት እንደው ጨርቆስን ወዳጆችህ በደንብ አንስተዋታል።
ክብረት ይስጥልን፣ ክብረት ይስጥልን።
አንተ ይሄ ነገሯ ማህበራዊ ኑሯ ልክ ነው፣ ፍቅሯ ልክ ነው። የወንዳ ወንድ ሰፈር ናት፣ የብዙ ባለሙያዎች ሰፈር ናት። ለአገር ያዋጣች ሰፈር ራሷም ሀገር ናት።
አዎ።
እንዲህ ግን ቢያዩዋትስ ብለህ የተብሰለሰልክበት ነገር ብቻ አውራ።
ጨርቆስ ማለት ኢትዮጵያዊ አድዋ ያ ሁላ ከአገሩ ከየቦታው ተጠራርቶ የመጣባት ማለት ናት ኢትዮጵያ።
በጣም የእውነት እንደዚህም ዘንጠህ ስላየሁህ የምር ከነ ሞገስህ ደስ ብሎኛል።
አመሰግናለሁ።
እንደውም በታሪክ ጨርቆስ እንትና የሚባል ለሀገሩ በጎ ያደረገ ለጨርቆስም አባት ነበረ ወይ ደግሞ እናት ነበረች። የተሰደዱ፣ ሰፈር የለቀቁ፣ በህይወት የሌሉ ያሉ የምታስታውሰኝ ሰው አለ?
ጨርቆስ ሁሉም አንድ አይነት ነው። ይሄን ይሄን የምትለው ሰው የለም። ሁሉም አንድ አይነት ነው። ድሃውም ሀብታሙም አንድ አይነት ስለሆነ የምታወጣለት የለም።
ገርማም የት ተማርክ?
ፈለገ ዮርዳኖስ፣ ሽመልስ ሀብቴ።
ተው እንጂ።
አዎ።
Elementary?
Elementary የተማርኩት ሽመልስ ሀብቴ፣ high school የተማርኩት ደግሞ ንፋስ ስልክ።
ሽመልስ ሀብቴ ታችኛው ላይ elementary በቃ የላይኛውን high school።
High school የላይኛው።
አይገርምም እንዴ? ልክ ምን መሰለህ የመጣ አንዷን ማለት ነው ሴት ናት። የት ነው የተማርሽው ስትባል ማለት ሴንጆ እንዳለችው እንደዚህ ለመሰለህ ሴንጆ የወንዶች
የወንዶች ነው። ሴንቲ ነው።
ገብቶሃል?
ሴንቲ ነው የሴቶቹ።
አይነት ነገር ማለት ነው። ገብቶሃል? አሁን ናዝሬት school ን
ሴንቲ ማርያም የሴቶቹ ነው።
አሁን ናዝሬት school አንድ ወንድ እዛ ላይ የተማርኩት ቢል አስበው ነውር ነው።
ቢል ያስቃል።
ውግዝ ከማርያም ምናምን ትላለህ ማለት ነው። እንደው የምር ገርማሜ ማርያምን ጨርቆስን ይገልጽልኛል የምትለውን ዘፈን ዛሬ ከአንተና አንተ ጋር ዘፈን እና ሳቅ ብቻ ነው የምፈልግ። ለምን ፊትህ ራሱ ዛሬ ሳቅ ላይ ስለሆነ።
አዎ። የፍቅርሽ መመኪያ
አንተና
ሕይወቴ ሌላ ምን አለኝ?
ሌላ ምን ሀብት አለኝ?
አገሬ ነሽ ሀብቴ እመዬ
እምዬ እምዬ
ጨርቆስ እምዬ ሀገሬ ችን ነው በቃ።
ይሄ አሪፍ ስጦታ ነው።
አዎ። በጣም።
የምር አሁን ሁለት ዘፈን ሞከር።
አዎ።
የቴዲ ታደሰ።
አዎ።
የሴማን ነው።
ደገም ነው።
የቴዲ አፍቃሪ ነው።
ከዘፋኙ ቴዲ ነው።
ቴዲ ታደሰ።
ታደሰ በጣም።
ቴዲ ባለህበት ክበር፣ ደግሞ ይገባዋል።
ይገባዋል ቴዲ።
ይሄ ሁሉ የኢትዮጵያ ፍቅር አይ ነው የሰፈር ፍቅር እንዳለ አውቃለሁ።
አውቃለሁ።
የጨርቆስ ልጆች ሁሉ ፎንቃ እንዳለባቸው ስለሜዳቸው አውቃለሁ።
አውቃለሁ።
የሀገር ፍቅር ከማን ወረስከው?
አዎ።
ከማማ ከአባባ?
እኔ በልጅነት የደርግ ወታደር ነበርኩ።
በለኛ።
አዎ። እኔ በልጅነት የልጅ ወታደር የደርግ ወታደር ነበርኩ።
እና ኮስተር በልና ስለ አትለኝም እንዴ?
ወታደር ነበርኩ።
ስለ ፋቲክ፣ ስለ አተኳኮሱ፣ ስለ ስርዓቱ
በስነ ስርዓቱ አራት ክፍለ ጦር እዚሁ ነበርኩ። ውጊያ ተሽከርካሪ።
የምርህን ነው?
አዎ፣ ልጅ እያለሁ 25 ዓመት ሳልገባ ነው ኢህአዴግ የገባው።
እውነትህን ነው?
አዎ።
መንጌን ጨብጠኸዋል?
መንግስቱ ኃይለማርያምን እንኳን የጨበጥኩት ኢሰፓኮ ሲመሰረት ህፃን ሁኜ መዘጋጃ ቤት ኪነት ሁኜ የህፃን ኪነት አበባ ስንሰጥ።
ዘፋኝ ወይስ ተወዛዋዥ ወይስ?
ኪነት በቃ እንደዚህ ጃቀኝ እያለን የአንድነት መዝሙር እየዘመሩ
ወደፊት።
ሂድ ሂድ ሂድ። አዎ፣ ያኔ ነው ወኔው አለ አሁን ወታደር።
Of course። ግርማምዬ እድሜና ጤና ይስጥ።
አሜን።
ክብረት ይስጥ።
አሜን።
ከጨርቆስ ታሪክ ጋር አሁንም አብሬ ቁጭ ብዬ ስላወራሁኝ በዘጠናዎቹ ስም በጣም አመሰግናለሁ።
አገራችን ኢትዮጵያ ነው። እግዚአብሔር ይባርካት፣ እግዚአብሔር ይመልከታት። ህዝባችን ሰላም ይሁን፣ በወጣበት በሰላም ይግባ።
አሜን።
አመሰግናለሁ። ክብረት ይስጥልን።
ቀኖማ ቀኖ ቀኖማ ቀኖ ቀኖማ ቀኖ። እንግዲህ በስመ አብ ጨርቆስ ነው ያለነው። እንግዲህ የጨርቆስን ጨዋታ እንዲህ እንዲህ እያልን እዚህ ጋር አድርሰነዋል። የምር የምር ደስ እንዳላችሁ ምንም ጥርጥር የለውም ብል ማጋነን አይደለም። እንግዲህ እንደተለመደው ተፍ ተፍ ምናምን ብላችሁ እሁድን በቴሌቪዥን መስኮታችን እንዲሁም በዩቲዩብ ስለምታዩ ከፈጣሪ በታች ክብረት ይስጥልን። ይህን የመሰለ ጨዋታ እናንተ ጋር አደርሰናል። እንግዲህ በድጋሚ ለ129ኛ የአድዋ ድል በዓል በሰላም አደረሳችሁ። ኢትዮጵያ ለዘላለም ትኑር። እኛ ዘጠናዎቹ ነን። መልካም ጊዜ።